በሚቀጥለው ምርጫ የኢህአዴግ ብልጽግና መሸነፍ ለአዲስ አበባም ለኢትዮጵያም የህልውና ጉዳይ ነው። ለምን ይሄ ልዩ ጥቅም የሚለውን ነገር በጣም አይፈልገውም፣ አበላልጦናል ብሎ ስለሚያስብ ማለት ነው።
አይፈልገውም፣
ኦሮሞን አንደኛ ደረጃ ዜጋ፣ ሌላውን ህዝብ ደግሞ ሁለተኛ ደረጃ ዜጋ ያደረገ ነው። በመሬቱ ላይ በአዲስ አበባ ላይ እኩል ባለቤትነት መብታችንን የገፈፈ ነው። ከ5% በላይ እኛ ያወጣነው ደረጃ ምንድን ነው? ከ5% በላይ ድጋፍ በአዲስ አበባ ውስጥ ከ5% በላይ ድጋፍ ያላቸው የፖለቲካ ድርጅቶች የቶቹ ናቸው? በሚቀጥለው ምርጫ ውስጥ እነ ጀዋር አያሰጉንም። ለሁለት እንከፍለዋለን። ሁለት ቦታ ላይ ነው ተሰባስበው ያሉት። አንዱ ኦፌኮን፣ ኦነግና ጀዋር፣ እነ ጀዋርን ያቀፈው ስብስብ ነው። ሁለተኛው በብልጽግና ፓርቲ ውስጥ በኦህዴድ ውስጥ ያለው አክራሪ ኦሮሞ ብሔርተኞች ናቸው።
ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ በዛሬው የእንግዳ ዝግጅታችን ከጋዜጠኛ የሰብአዊ መብት ተሟጋች እንዲሁም የባልደራስ ለእውነተኛ ዲሞክራሲ ሊቀመንበር ከሆኑት ከእስክንድር ነጋ ጋር ቆይታ የምናደርግ ይሆናል። የተለያዩ ጉዳዮችን በአጭሩ ለማንሳት እንሞክራለን። በተለይ ደግሞ በወቅቱ ወቅታዊ የሆኑ ጉዳዮች ላይ ልናተኩር እንችላለን። በተለያየ ጊዜ ሰላማዊ ትግል እንቅስቃሴዎች ይደረጋሉ። እነዚህ የሰላማዊ ትግል እንቅስቃሴዎች ሰላማዊ ሰልፍ ብቻ ነው ወይስ ከዛ ያለፈ ምን አለ? ደረጃው ከፍ እያለ ሲሄድ ምን ምን አይነት የትግል ስትራቴጂዎች ሊኖሩ ይችላሉ የሚል በአጭሩ የተወሰኑ ሀሳቦችን ለመቃኘት እንሞክራለን። ከዛም በተጨማሪ ደግሞ የመጀመሪያ ርዕሰ ጉዳይ የምናደርገው የሚገባ አጠቃላይ የድርጅቱ እንቅስቃሴ ምን እንደሚመስል በአጭሩ የተወሰኑ ሀሳቦችን እያነሳን ልንነጋገር እንችላለን። እንኳን ደህና መጣ።
እሺ፣ እንኳን ደህና እንኳን በሰላም ጠበቀኝ።
እሺ፣ በጣም እናመሰግናለን።
ከሁሉ አስቀድሞ አክብራችሁ ስለጠራችሁኝ በጣም ላመሰግን እወዳለሁ። እግዚአብሔር ያክብራችሁ።
እሺ፣ በጣም እናመሰግናለን። እኛም እንግዲህ እስኪ ወደ ዋናው ርዕሰ ጉዳያችን እንግባና ባልደራስ መጀመሪያ ላይ የተመሰረተው በሲቪክ ማህበር ነበር። ከዛ ደግሞ ከሲቪክ እንደገና ወደ ፖለቲካ ፓርቲ የመጣበት ሂደት እንዳለ እናውቃለን። ምናልባት ከሲቪክ ወደ ፖለቲካ ፓርቲነት ሊመጣ የቻለበት ዋነኛ ምክንያቱ ምንድን ነው? በሲቪክ ማህበር ላይ ሆኖ እነዚህን ችግሮችም አዲስ አበባ ላይ እያጋጠሙ ያሉ ተግዳሮቶች ወይም ደግሞ አደጋዎች የሚባሉ ነገር ለመቅረፍ የሚያስችለውን አቅም መፍጠር ስላልተቻለ ነው ወይስ እንዴት ነው? በዚህ ጉዳይ ላይ እስኪ ይቻላል።
እሺ፣ እንግዲህ ከሲቪክ ወደ ፖለቲካ ድርጅትነት ያሸጋገረን ዋነኛው አንኳር ጉዳዩ በሚቀጥለው ምርጫ የኢህአዴግ ብልጽግና መሸነፍ ለአዲስ አበባም ለኢትዮጵያም የህልውና ጉዳይ ነው የሚል እምነት ስላለን ነው። ይሄ ነው መነሻው፣ ቤዙ፣ መሰረቱ። ይህን ካስቀመጥን በኋላ አሁን በሚቀጥለው ምርጫ ኢህአዴግን ተፎካክሮ በምርጫ ተፎካክሮ ለማሸነፍ ከልቡ እየተንቀሳቀሰ ያለ ፓርቲ አለ ወይ በአዲስ አበባ ደረጃ?
ምንድን ናቸው እስኪ አዲስ አበባ ላይ አሁን የተደቀኑ በተለይ ፓርቲ እንደ ፓርቲ ሆኖ እንዲመሰረት ያነሳሱት ዋነኛ ምክንያቶች አዲስ አበባ ላይ ምን አይነት ችግሮች ስላሉ ነው? ማለት የአዲስ አበባ ላይ ብቻ አይደለም ችግሩ፣ በእርግጥ ከዛም ያለፈ እንቅስቃሴ እንደሚያደርግ ያው ድርጅቱ ሲገልጽ ሰምተናል። ስለዚህ በዚህ ጉዳይ ላይ ምን ማለት
እንግዲህ ጠቅለል ያለውን እንደው እንደ እንትን ልስጥህ፣ ዝርዝር ውስጥ ከመግባት በአዲስ አበባ ላይ ያንዣበበ ያለ የዲሞግራፊ ቅየራ አጀንዳ አለ። በማን በኩል ያልከኝ እንደሆነ በአክራሪ የኦሮሞ ብሔርተኞች በኩል። እነዚህ አክራሪ የኦሮሞ ብሔርተኞች የት ነው የሚገኙት? ይህንን አጀንዳቸውን ለማስፈጸም እንዴት ነው እየተንቀሳቀሱ ያሉት ብለን ስንጠይቅ ተደራጅተው ነው የሚንቀሳቀሱት። እንዴት ነው ተደራጅተው የሚንቀሳቀሱት ብለን ስንጠይቅ ለሁለት እንከፍለዋለን። ሁለት ቦታ ላይ ነው ተሰባስበው ያሉት። አንዱ ኦፌኮን፣ ኦነግና ጀዋር፣ እነ ጀዋርን ያቀፈው ስብስብ ነው። ሁለተኛው በብልጽግና ፓርቲ ውስጥ በኦህዴድ ውስጥ ያለው አክራሪ ኦሮሞ ብሔርተኞች ናቸው። እና ዋናው አሁን የሚያሰጋን የነ ጀዋር በኩል ያለው አይደለም። Immediate እነሱ በነ ጀዋር በኩል ያለው በተለይ ጀዋርን ስንመለከት በአዲስ አበባ ብቻ ሳይሆን በጠቅላላው በኦሮሚያ ውስጥ የዲሞግራፊ ቅየራ አጀንዳ አለው። እንደውም ጀዋር የሚመራውን ጽንፈኛውን ቄሮ በሽብርተኝነት እንዲፈረጅ ሁሉ ለዓለም አቀፉ ማህበረሰብ አቤት ብለናል። ግን ወደ አዲስ አበባ ልምጣልህና አዲስ አበባ ላይም እንደዚሁ አይነት አጀንዳ አለው። ግን እኛ የሚያሰጋን አሁን በቀጥታ በሚቀጥለው ምርጫ ትልቅ አጀንዳ ነው የምንለው፣ በሚቀጥለው ምርጫ ውስጥ እነ ጀዋር አያሰጉንም። ለምን አዲስ አበባ ላይ ማንም ይመርጣቸው የለም። ሊፎካከሩ ይችላሉ፣ ሊመዘገቡ ይችላሉ፣ ግን ምርጫ የማሸነፍ አቅም የላቸውም። ግን በብልጽግና ፓርቲ ውስጥ፣ በኦህዴድ ውስጥ ማለት ነው፣ ብልጽግና ፓርቲ ውስጥ፣ በኢህአዴግ ብልጽግና ውስጥ ባለው ኦህዴድ በኩል ግን ምርጫ ሊያሸንፍ ይችላል እና አሁን ያለው የኢንጂነር ታከለ ኡማ አስተዳደር ሊቀጥል ይችላል። እሱም ፊት ለፊት አያወጣው እንጂ እንደዚሁ የዲሞግራፊ ቅየራ አጀንዳ ያለው ነው። ለምሳሌ ይህን እንዴት አወቃችሁ ይህንን ብለህ የጠየቅ እንደሆነ፣ አሁን በአዲስ አበባ ወሰን አካባቢ ላይ በህጋዊ መንገድ፣ በጣም በህጋዊ መንገድ ሰዎች ቤት ያለበትን መሬት ገዝተው ቤት ከሰሩ በኋላ መጥተው ህገወጥ ቤት ግንባታ ተሰርቷል ብለው እያፈረሱት ነው። ግን ህገወጥ አይደለም። እነዛ መሬቶች የተገዙት ህጋዊ በሆነ መንገድ ነው። ህጋዊ ውል አላቸው። የገንዘብ ልውውጥ ተደርጓል። በፈቃደኝነት የሸጠ አለ ቤቱን፣ በፈቃደኝነት ደግሞ ለፍቶ ደግሞ ገንዘብ ይዞ የገዛ አለ። ሆኖም ግን ከነ ኢንጂነር ታከለ ኡማ እይታ አንጻር ገዢው መሬት የገዛው አንድ ብሔር ነው፣ ኦሮምኛ ማይናገር ነው። መሬት የሚሸጠው ኦሮምኛ የሚናገር ነው። ስለዚህ ይሄንን እንትን እንላለን፣ ይሄ መቆም ማለት አለበት፣ ይሄ መቆም አለበት የሚል አቋም አላቸው።
መቆም አለ።
ስለዚህ የአዲስ አበባ ችግር እንዳልኩ በዚህ መንገድ ነው የሚገለጸው። የዲሞግራፊ ቅየራ አጀንዳ አለ። የዲሞግራፊ ቅየራ አጀንዳውን ለመተግበር በሚያስችል ደረጃ በኦህዴድ ውስጥ፣ ኦህዴድ ብልጽግና ውስጥ፣ ኢህአዴግ ብልጽግና ውስጥ የተደራጀ ኃይል አለ። ስለዚህ ይሄ ኃይል ከምርጫ በኋላ በህዝብ ተመርጫለሁ በሚል ደረጃ ይህንን አጀንዳውን እንዳያስፈጽም በማለት ነው እኛ ወደ ፖለቲካ እንቅስቃሴ ውስጥ የገባነው። የእኛም ዓላማ ይህንን እንቅስቃሴ ማስቆም ነው። ስለዚህ የአዲስ አበባ ችግር በዚህ መልክ፣ ችግሩም አደጋውም በዚህ መልክ ይገለጻል።
ያው ከመሬት ወረራ ጋር በተለይ ደግሞ ይሄ መታወቂያ አደላ እዚህ አዲስ አበባ ላይ በስፋት መታወቂያ የመታደል ሁኔታዎች አንዱ ወገን ብቻ ያደላ አይነት አሰራር እየተሰራ ነው። አንደኛው በግልጽ በሆነ መንገድ በኃይል የማስፈጸም የማፈናቀል በመንግስታዊ መዋቅር ባለበት መንገድ ቤቶች ሲፈርሱ አይተናል። እዚህ አዲስ አበባም አዲስ አበባ ዙሪያም ባሉ አካባቢዎች ማለት ነው። ከዛ በተጨማሪ ደግሞ ይሄ መታወቂያ የዲሞግራፊ ለውጡ አንዱ አካል እንደሆነ በተለይ አቶ ለማ መገርሳ የተናገሩትን እሱን የመተግበር ሂደት ስላለ ይሄ መቆም ስላለበት የአዲስ አበባን ሕዝብ አስተባበር ወደፊት ለመቀጠል በፖለቲካ ፓርቲ ለመዋቀር ሆናል።
መተናል ማለት ነው። እንግዲህ ምንድነው ወደዚህ በመጣበት ጊዜ ወደ ፖለቲካ ድርጅት የመጣ ነው ተገደን ነው። ለምን ይሄ አደጋ አለ። ስለዚህ በኢህአዴግ ብልጽግና ውስጥ በሚቀጥለው ምርጫ ተመርጦ ሌላ 5 ዓመት ጊዜ የሚሰጠው ከሆነ አዲስ አበባ ውስጥ ከፍተኛ ጉዳት በህብረተሰቡ ላይ፣ በነዋሪው ላይ፣ በሀገሪቷ አንድነት ላይ፣ በሀገሪቷ ዲሞክራሲ ላይ ከፍተኛ ጉዳት ሊያደርስ ይችላል። ስለዚህ የዚህ ድርጅት መሸነፍ በሚቀጥለው ምርጫ የህልውና ጥያቄ ነው ብለን አስቀምጠነዋል። ይሄ የኛ አተያይ ነው። ከዚህ አኳያ የምር ይህንን ድርጅት በምርጫው ተፎካክሮ የሚያሸንፍ ፓርቲ መኖር አለበት። እኛ ያሉትን የፖለቲካ ድርጅቶች ስንገመገማቸው በሀገር ውስጥ ከ107 108 ፓርቲዎች አሉ፣ ከ100 በላይ ፓርቲዎች አሉ። ከነዚህ መካከል እነዚህን ዘርዝረን ስንመለከታቸው አዲስ አበባ ውስጥ ኢህአዴግን ለመፎካከር አቅም ያላቸው በጣም ጥቂት ናቸው። ጥቂት ናቸው። መቶውም አይደለም አቅም ያላቸው። ቅድም እንዳልኩት አሁን እነ ጀዋር በዚህ ዝርዝር ውስጥ አንዱ ፓርቲ ናቸው። ኦፌኮ፣ ኦነግ እና እነ እንትና ግን ከ5% በላይ እኛ ያወጣነው ደረጃ ምንድን ነው? ከ5% በላይ ድጋፍ በአዲስ አበባ ውስጥ ከ5% በላይ ድጋፍ ያላቸው የፖለቲካ ድርጅቶች የቶቹ ናቸው የሚለውን እንደ ደረጃ ስናወጣ አሁን እነ ኦፌኮ፣ እነ ኦነግ፣ እነ ጀዋር ከዛ በታች ሆነው ያገኘናቸው። እንደዛውም አብዛኛው በሀገሪቱ ያሉ የፖለቲካ ድርጅቶች ከ5% በታች ነው ያላቸው። ጥቂት ናቸው ከ5% በላይ ያላቸው። ስማቸውን አልዘረዝርም፣ አሁን ጥቂት ናቸው።
ድጋፍ ያላቸው
ግን በነዛ ጥቂት በሆኑት የፖለቲካ ድርጅቶች ዘንድ ያየነው ቁርጠኝነት አላየንም። ምን አይነት ቁርጠኝነት? ኢህአዴግ መሆን አይደለም፣ ግን ኢህአዴግን አሸንፎ ኢህአዴግን አሸንፎ የከተማዋን ለመረከብ በከተማ ደረጃ ብቻ ሳይሆን በሀገር አቀፍም ደረጃ ኢህአዴግን የማሸነፍ ቁርጠኝነት አላየንባቸውም። እንዲያውም በተቃራኒ ምንም እንኳን እነሱ እንደ ተቃዋሚ የፖለቲካ ድርጅት ቢደራጁ ኢህአዴግ በሚቀጥለው ምርጫ ማሸነፍ አለበት፣ ኢህአዴግ ማያሸንፍ ከሆነ ጭራሽ ሀገሪቷ ወደ ምስቅልቅልና ወደ መበታተን ውስጥ ልትገባ ትችላለች የሚል ስጋትም አላቸው። ስለዚህ እንዲያሸንፍም
የመደገፍ
እንዲያሸንፍም ቢያሸንፍም ችግር የለውም፣ እንደውም ማሸነፍ አለበት፣ ችግር የለውም ብቻ ሳይሆን እንደውም ማሸነፍ አለበት፣ ሀገር
መደገፍ አለብን የሚል ከፖለቲካ ፓርቲነት ወደ ደጋፊነት የመሄድ
ወደ የመሄድ አዝማሚያ ያየንባቸው እና የኢህአዴግን መመረጥ ከሀገር ህልውና ጋር አያይዘውታል።
የማያያዝ
እኛ ደግሞ በተቃራኒ ነው፣ የኢህአዴግ መመረጥ አደጋ ነው ነው የምንለው።
አደጋ ነው።
እንግዲህ ያተያይ ነው። ሁለታችንም እንግዲህ ከ motive አኳያ question መሆን የለብንም። እኛም ለሀገራችን መልካሙን ነው የምናስበው፣ እነሱም ለሀገራቸው መልካሙን ነው የሚያስቡት። ግን ሁኔታዎችን የተመለከትንበት መነጽር ትንታኔያችንና የደረስንበት ድምዳሜ ተቃራኒ ነው።
አደመደም
በተቃራኒ opposite pole የሚሉት ነገር አለ። እንደዛ ነው የቆምነው እና ኢህአዴግ እኛ መመረጥ የለበት እና በዚህ ሳቢያ ቅድም እንዳልኩ ከ5% በላይ ድጋፍ ያላቸው ፓርቲዎች ኢህአዴግን ለማሸነፍ ቁርጠኝነት ያላቸው ሆነው ስላላገኘን ሊፎካከሩት የሚችሉት ፓርቲ አይ ይሄንን ወደዛ መሄዱ ይሻላል ነው። ግን እንደዛም በምንልበት ጊዜ እኛ እንደ ድርጅት አይደለም የወሰነው፣ ህዝቡ ነው የገፋን። ህዝቡ መጀመሪያውን አስቀድሞ እኛ ኢህአዴግ መመረጥ የለበትም ብለን ስንቀሰቅሰው በሶስት ደረጃ ነው ያለፈው። መጀመሪያም ኢህአዴግን አትምረጡ ስንል ባላደራው እንደተቋቋመ በጸጋ ነው የተቀበለን። ለምን ይሄ ልዩ ጥቅም የሚለውን ነገር በጣም አይፈልገውም፣ ህዝባችን አበላልጦናል ብሎ ስለሚያስብ ማለት ነው።
አይፈልገውም። አገላይ ነው።
ኦሮሞን አንደኛ ደረጃ ዜጋ፣ ሌላውን ህዝብ ደግሞ ሁለተኛ ደረጃ ዜጋ ያደረገ ነው። በመሬቱ ላይ በአዲስ አበባ ላይ እኩል ባለቤትነት መብታችንን የገፈፈ ነው። ስለዚህ በጸጋ ነው የተቀበለው። ሁለተኛ phase ላይ ሲመጣ ደግሞ ወደ ምን ሄደ? እሺ ማንን ደግፉ ትሉናላችሁ ወደሚል ሄደ። አሁን እዚህ ላይ እኛ ተቆጠብን። እነዚህ ካልኩ ከ100 ምናምን በላይ ፓርቲዎች አሉ። ማንም እንትን አልወሰንም። ኢህአዴግን ብቻ አትምረጡ እንጂ ሌላው ችግር የለውም፣ ሌላውን መዝናችሁ መምረጥ ትችላላችሁ።
ቆዩ
ዋናው አሁን የሚያሰጋን ኢህአዴግና የኦሮሞ እነዚህ
አክራሪ ጽንፍ የወጡ ፓርቲ
ጽንፍ የወጡ የኦሮሞ ድርጅቶች ናቸው። እነሱ ግን ዞሮ ዞሮ አዲስ አበባ ውስጥ እንትን የላቸውም፣ ተቀባይነታቸውም እንዴት ነው ከግምት ውስጥ አንከታቸውም ብለህ መቆጠብ ነው የመረጥነው ካሉት የፖለቲካ ድርጅቶች መካከል ከመምረጥ።
ተቀባይነታቸው
በኋላ ሶስተኛ ደረጃ ራሱ ህዝቡ ማለት ጀመረ። እንዴ እናንተ ምንድን ነው የምትሉን? በአንድ በኩል ኢህአዴግን መምረጥ ትችላላችሁ፣ በሌላ በኩል ማን ነው ታዲያ እስኪ ካሉት የፖለቲካ ድርጅቶች እንደ ቆርጦ ኢህአዴግ ልክ እንደናንተ አንጀቱ ቆርጦለት መመረጥ የለበትም የሚል የፖለቲካ ድርጅት እኮ መድረኩ ላይ የለም። ስለዚህ እናንተው ራሳችሁ እናንተ የምትሉትን ማስፈጸም ከምትፈልጉ ከሆነ ቆርጣችሁ ራሳችሁ አማራጩ ናችሁ መቅረብ አለባችሁ የሚል
በተለይ አውሮፓና አሜሪካ ላይ በነበረ ውይይት ላይ ህዝባዊ ውይይት በተለያዩ መድረኮች አድርጋችኋልና እዛ ላይ የተነሱ ነገሮች አንዱም ይሄንን ገፊ ነገር ነበር ወደ
ገፊ ነበር። ይሄ ነገር እንግዲህ መነሻ እዛ ያነሳነው ጥያቄ መነሻው እዚህ ነው። እዚህ እንደዚህ የሚል በተለይ ወጣቶችን በምንሰበስብበት ሰዓት ጊዜ በጣም በግልጽ ነው የሚናገሩት። የፖለቲካ ድርጅቶችን ስም እየጠቀሱ የተቃዋሚ የፖለቲካ ድርጅት መሪዎችን ስም እየጠቀሱ ነው ይሄን የሚያንሱት። እና ምን ማድረግ ነበረብን? እንደዚህ ነገር ሲያጋጥመን እዚሁ ህዝቡን ሰብስበን ማናገር ነበረብን። ግን እንደምታውቀው ህዝባዊ ስብሰባ እንዳናደርግ ተከልክለናል። እንኳን ህዝባዊ ስብሰባ አይደለም ጋዜጣዊ መግለጫ እንኳን መስጠት የምንችልበት ሁኔታ አይደለም። ስለዚህ ይህንን ጥያቄ የት ይዘን ሄድን? ወደ ውጭ ሄድን። ውጭም ያለው ህዝብ የዚሁ ቅጥያ ስለሆነ ማለት ነው፣ የዚህ reflection የዚህ ነጸብራቅ ነው። ስለዚህ ያንን ጥያቄ እዛ ሄደን እዛ ላለው ህዝብ ስናቀርብ ያ ህዝብ ያው ልክ እዚሁ ሀገር ቤት ውስጥ እንዳለው ህዝብ አዎ ወደ ፖለቲካ ድርጅት ማደግ አለባችሁ፣ አድጋችሁ አማራጭ ሆናችሁ መቅረብ አለባችሁ ስላለን ወደ ፖለቲካ ድርጅት አድገን ሂደቱን አጠናቀን አሁን ለኢህአዴግ ግልጽ የሆነ አማራጭ ሆነን ቀርበናል። እኛ በምርጫ ሰዓት ላይ ህዝቡ ድምፅ ሲሰጠን አንድ ነገር ማወቅ አለበት። ያ ምንድነው? እኛ ኢህአዴግ ህወሓት ስለተቀነሰ አዲስ ኢህአዴግ ተፈጠረ፣ ብልጽግና የሚባል አዲስ ድርጅት ተፈጠረ ብለን አናምንም። ይህም ግልጽ እንዲሆንልን እንፈልጋለን። ለእኛ ድምፅ በሚሰጥበት ጊዜ ግልጽ እንዲሆንለት የምንፈልገው ነገር በህወሓት ሲመራው የነበረውን ኢህአዴግ የምንቃወመውን ያህል አሁን ያለውን ኢህአዴግ እንቃወማለን። አልተለወጠም። ለኛ በአዲስ መልክ ያ የነበረው ኢህአዴግ ፈራርሶ የነበረው ኢህአዴግ መልሶ መልሶ ተገጣጥሞ ለመቀጠል ጥረት እያደረገ ነው። ያ በህወሓት ዘመን የነበረው ኢህአዴግ በሀገራችን ላይ በሀገራችን ህልውና ላይ አደጋ የጣለ ስብስብ ድርጅት እንደነበር ሁሉ አሁንም ያለው ኢህአዴግ በዛ ቁመና ነው ያለው።
እንዲያውም ብዙ ጊዜ ሲናገሩ እንሰማለን። ተረኝነትን በተመለከተ የተረኝነት የሆነ አስተሳሰብና አዝማሚያ አሁንም በዚህ በድርጅቱ ላይ አሁን ወደ ብልጽግና ብሎ ስሙን በቀየረው ድርጅት ላይ ይንጸባረቃል የሚል ነገር በተለያየ ጊዜ ገልጸዋልና
በትክክል ለውጥ የዛሬ ዓመት ተኩል እኛ ከእስር ቤት ስንወጣ ተስፋችን ለውጥ ነበር፣ ሽግግር ነበር። ከምን ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት። በሂደት ምንድን ነው የሆነው? ሽግሽግ ነው።
ሽግሽግ
ሽግሽግ ከማን ሽግሽግ? ከህወሓት ወደ ኦህዴድ ነው የተደረገው። ያ የተሰባበረ በህዝብ ትግል የተሰባበረ ድርጅትን መልሶ ለመጠገን እንቅስቃሴ ነው እየተደረገ ያለው። እና በኢህአዴግ ውስጥ መጡ የተባሉት የለውጥ መሪዎች ሀገሪቷን ወደ ዲሞክራሲያዊ ስርዓት ከማሸጋገር ይልቅ ኢህአዴግን ጠጋግኖ ጠጋግኖ ለማስቀጠል ወደ ማስቀጠል ነው የገቡት እና የማርሽ ቅየራ ነው በእነሱ በኩል ከሽግግር ወደ ሽግሽግ ሸዋሸዋ ተሰርተናል።
ሽግሽግ
በኢትዮጵያዊነት ስም ሸዋሸዋ ተሰርተናል።
የሽግግር መንግስት ይቋቋም የሚል ነገር እንዲያውም ለመጀመሪያ ጊዜ አንተ ስታነሳ ነበር። ውይይት ላይም ተጋብዘን ኢንተርኮንቲኔንታል ላይ በነበረው ውይይት ላይ የሽግግር መንግስት ማቋቋም ሀገር እንደ ሀገር የማስቀጠል አንደኛው መንገድ እንደሆነ ነው ገልጽ የነበርከውና ያን ማቋቋም ያልፈለጉበት እኔ ነኝ ማሸጋግራችሁ የሚለው ሀሳብ እንዴት ነው የተመለከተው?
የሽግሽጉ አጀንዳ የተረኝነት አጀንዳ ስለነበር ነው። ይቺ የተፈጠረችውን አጋጣሚ ተጠቅሞ አጀንዳ የማስቀየር ያቺ የተደበቀች አጀንዳ ነበረች። የተረኝነት የተደበቀች ነበረች። የተደበቀች በህወሓት ዘመን ምንም እንኳን የህወሓት በላይነትን ለመቀበል ተገደው የነበረ ቢሆንም ህወሓት ሲዳከምና ህወሓት ሲሰባበር በሱ ምትክ ደግሞ እኛ መግባት እንችላለን፣ እንደሱ መሆን እንፈልጋለን የሚል ስሜት ስለነበረ ነው እኔ ያሸጋግራቸዋለሁ የሽግግር። በነገራችን ላይ ይህን ካነሳ ዘንዳ ሱዳን ውስጥ ያለውን ሂደት ስትመለከት ሱዳን ውስጥም ልክ እዚህ ኢትዮጵያ ውስጥ አሁን ኢህአዴግ ውስጥ
ፈረካከሱ
የተነሱ የለውጥ መሪዎች quote unquote በ quotation ውስጥ እናስቀምጣቸው የለውጥ መሪ የሚባለው የሞከሩትን እዛም የለውጥ መሪዎች ነን የሚል ተነስተው ነበር። ምንድን ነው ያደረጉት? ህዝቡን ወደ ቤት መመለስ አይችሉም። ጎዳናው ከቁጥጥራቸው ሲወጣ ልክ እዚሁ ጎዳናው ከህወሓት ቁጥጥር ስር እንደወጣ ሁሉ በሱዳን ውስጥም ጎዳናው ከመንግስት ከአልባሽር ቁጥጥር ስር ሲወጣ ልክ እዚህ ኢትዮጵያ ውስጥ እንደሆነው እዛ ምን አሉ? የአልባሽር ምን አለ? በቃ ህዝቡን ጨርሰን ጨርሰን አስፈላጊ በቃ መሳሪያው በእጃችን ነው፣ መሳሪያው በእጃችን ነው፣ ወታደሩ በእጃችን ነው። በቃ እንጨርሰው፣ የምንገድለውን ያህል ገድለን ስርዓታችንን ማስቀጠል አለብን አሉ አልባሽር። ልክ እዚህ ኢትዮጵያ ውስጥ ተመሳሳይ ነገር ተከስቷል። እነ ጌታቸው አሰፋ ምን አሉ? በቃ የፈለገውን ያህል ሰው ጨርሰን፣ ኤርዶጋንን ለምሳሌ ያነሱት የቱርኩ በመቶ ሺህ የሚቆጠሩ ሰዎች አስረን የሚሞተውን ያህል ገድለን ስርዓቱን ማስቀጠል አለብን ብለው እዚህም ተከራክረዋል። አሁን እንደዚህ አይነት ክርክር ሲነሳ በሱዳንም በኢትዮጵያ ውስጥ ይሄ ለውጥ ኃይል የሚል ተነስቶ አይ ህዝብንማ መፍጀት የለብንም፣ ህዝብንማ መፍጀት መቀላቀል ነው ያለብን፣ አሁን የማንችለው ማዕበል ተነስቷል፣ መቀላቀል አለብን ብለው ህወሓትን አስወገዱ። ሱዳን ውስጥም አይ ህዝቡንማ መጨረስ ምን ያህል ህዝብ ነው የምንጨርሰው? ምን ያህል ህዝብ ነው የምናስረው? ህዝቡን መቀላቀል አለብን አልባሽርን አነሱ። አሁን ኢትዮጵያ ውስጥ እዚህ አሁን የለውጥ መሪዎች ይህን ካደረጉ በኋላ ህዝቡ ምን አሉት? አሁን ቅድም ያልካትን ነገር ነው። በቃ አሁን ይሄ የአምባገነኑን ስርዓት ምሰሶ የጀርባ አጥንት አንስተነዋል። ወደ ቤታችሁ ተመለሱ፣ ወደ ቤታችሁ ተመለሱና እኛ እናሸጋግራችኋለን። የሽግግር መንግስት አያስፈልግም።
እኛ አሸጋጋሪ ስልጣኑ ለራሳቸው ሰጡ።
እኛ በቃ ችግር የሽግግር መንግስት ኢትዮጵያ አያስፈልጋትም እና እኛ ሽግግሩን እኛ እናደርግላቸው ለእኛ እመኑን አሉ። የእኛ ህዝብ ምን አደረገ? ወደ ቤቱ ተመለሰ። አሁን ቄሮ ላይ በምንለው ይህን ሳነሳ ነበር ሳርዘው በመክፈል አብዛኛው ቄሮ ተመለሰ።
አዎ ቄሮን በሁለት የመክፈል ሁኔታዎች
ይሄን አሁን እንትን ብሎ ይሄንን እንትን ብሎ ቄሮ ብቻ አይደለም ፋኖም ተመለሰ፣ ታች ያለው ዘርባም ተመለሰ። በሁሉም ብቻ የጥያቄ ይዞ የዲሞክራሲ ጥያቄ ይዞ ጎዳና የወጣው ኢትዮጵያዊ ወዴት ገባ? ወደ ቤቱ። ምን ብሎ ተስፋ ጥሎ በለውጡ መሪዎች አሉ። ሱዳን ውስጥ ልክ እንደዚህ ሲሉ ልክ አልባሽርን አምጥተው እንደውም እዚህ ኢትዮጵያ ውስጥ ያሉት የለውጥ መሪዎች ባላደረጉት ደረጃ ህገ መንግስቱን አግደው አልባሽርን እስር ቤት ከተው ቤት ገብተው በቃ አሁን ከ2 ዓመት በኋላ ምርጫ እናደርግልሃለን፣ ቤት ተመለስ አሉት። ሲሉት የሱዳን Professional Association አለ እኛ ሀገር ትይዩ ይሄ የሰራተኞች ማህበር ነው። እምቢ አለ። በፍጹም በፍጹም እናንተንማ አናምንም፣ እናንተንማ ወደ ዲሞክራሲያዊ ስርዓት ታሻግሩናላችሁ ብላችሁ አናምንም። መሆን ያለበት እናንተን ያካተተ የሽግግር መንግስት ነው መቋቋም ያለበት የሚል አቋም አለ። አቋም ወሰደና አልገባም አለ፣ ወደ ቤት አልገባም አለ እና ታገለ። በነገራችን ላይ ዓለም አቀፉ ማህበረሰብ አወገዘው። ይህን ሱዳን Professional Association መጀመሪያ ላይ አወገዘው። ጠቅላላ የአረብ ሀገሮች፣ የምዕራባውያን ሀገሮች እንዲህ አልባሽር ወደቀ። ምንድን ነው ከዚህ በላይ የምትፈልጉት? 2 ዓመት መጠበቅ ምን ችግር አለው? ህገ መንግስቱም ታግዶላችኋል የሚል መከራከር በፍጹም ለምን ለምንድን ነው አናምነውም።
ምናምን
ብቻውን አሳልፈው የምንሰጠው ነገር አይደለም። ይህ ስርዓቱ ከስርዓቱ የበቀለ ነው። በስርዓቱ ውስጥ የነበረው አስተሳሰብና አሰራር ተሸካሚ ነው፣ የዛ ውጤት ነው። ስለዚህ ይህንን የዲሞክራሲ ሽግግር ያህል ነገር አደራ አንሰጠውም። የሚሻለው ምንድነው? ግድ የለም እሱ የሚካተትበት ግን ሌሎችም ደግሞ ሀገር ውስጥ ያሉ የፖለቲካ ድርጅቶችና የሲቪክ ተቋማት የተካተቱበት የሽግግር መንግስት ይቋቋም። ማንም dominate የማያደርገው፣ ማንም በበላይነት የማይዘው፣ አንዱ አንዱን እየጠበቀ የሚጓዝበት ማለት ነው። ፈረንጆች ይህም ይሉታል checks and balance ይሉታል።
Okay፣
ቁጥጥርና ሚዛን የሚኖርበት ማለት ነው። አንዱ አንዱ ቁጥጥርና ሚዛን ከሌለበት ለእነሱ የምንሰጣቸው ከሆነ መሀል ላይ ከዱናለሁ።
አንዳንዱ
ይሄንን ማን ደገፈ? በጣም እኔ ስላቅ ነው የምለው። ይሄንን መጨረሻ ላይ አንገባም ሲሉ የአዲሱ የለውጥ መሪዎችና ይሄ ሱዳን Professional Association የተባለው ህዝቡን ይዞ አደባባይ ላይ ደም መፋሰሱ ሲቀጥል ማን ደገፈ? ዋናው ደጋፊ የሆነው የሽግግር መንግስት ምስረታ ማን ነው? እዚህ ጠቅላይ ሚኒስትር አብይ ነበሩ።
አብይ ዶክተር አብይ
ሀገራቸው ላይ የሽግግር መንግስት አይቋቋምም አሉ።
እኔ ማሸጋገር ነው ያሉት እዚህ
እኔ አሸጋግራለሁ፣ ሀገር ለኢትዮጵያ አያስፈልጋትም ያሉትን የሽግግር መንግስት እዛ ጠበቃ ሆነው ወጡ።
የሽግግር መንግስት
ሲሄዱ እዛ ሲሄዱ ተጨበጨበላቸው። ታስታውስ እንደሆነ ከማንም በላይ ነው ሞቆ የተጨበጨበላቸው። ለምንድን ነው? የሽግግር መንግስቱ እውን በማድረግ ቁልፍ ሚና ስለተጫወቱ ማለት ነው። ስለዚህ አሁን የዲሞክራሲን ተስፋ ስንመለከት ኢትዮጵያ ውስጥ ጨልሟል። ለምን የእንትን ብቻ እኔ ነው የምታስቀምጠኝ። እኔ አሁን ይሄንን ትችት ሰጠው እኔ ነኝ አይደለም። እኔ ብቻዬን እኮ እዛ ቦታ ላይ ብታስቀምጠኝ፣ የጠቅላይ ሚኒስትር አብይ ቦታ ላይ ብታስቀምጠኝ ይህችን ሀገር ወደ ዲሞክራሲ አላሸጋግራትም። ለምን ፈረንጆች ቅድም እንዳልኩ ቁጥጥርና ሚዛን የሌለበት ስርዓት አይደለማ። እኔን የሚቆጣጠረኝና ሚዛን የሚሆነኝ ስርዓት አላበጀንለትም። Checks and balances የምንለውን ማጥፋት አይቀርም። ልቅ ስልጣን ስትሰጠኝ ማጥፋት አይቀርም። ለምንድን ነው ኢትዮጵያ ውስጥ ያለው የዲሞክራሲያዊ ስርዓት fail ያደረገው? ለምንድን ነው የከሸፈው? ሽግግሩ ያልን እንደሆነ ልቅ ሆና ኢህአዴግ ከዚህ በፊት በህወሓት ዘመን ልቅ እንደነበረው፣ ስልጣኑ ልቅ እንደነበረው፣ ተቆጣጣሪ እንዳልነበረው፣ ልቅ ጣራ እንዳልነበረው አሁንም በዛው ልክ ነው ያለው። Checks and balance የለም።
ተመሳሳይ
ስርዓቱ ነው ይሄ፣ ስርዓቱ ነው ይሄ። Checks and balance የሌለው ስርዓት ነው fail የሚያደርገው። እና የዚህ የሽግግር መንግስት ነገር ወደፊትም ቢሆን ሀገራችንን ወደ ስኬት ወደሆነ የሽግግር ወደ ዲሞክራሲያዊ ስርዓት ለማሻገር የሽግግር መንግስት ዘመን ያስፈልገናል፣ ዘመን ያስፈልገናል።
ወሳኝ ነው።
ይሄን የምንለው የኢትዮጵያን ሁኔታ አጥንተናል። ኢትዮጵያ ውስጥ እንደ ፈላስፋ ሆኜ አይደለም ይሄ የምናገረው፣ ወይም ይሄንን የምንል ሰዎች ኢትዮጵያ ውስጥ የተለየ ብቃት ኖሮን የተለየ እውቀት ኖሮን ኢትዮጵያን ጉዳይ አበጥረን አብላልተን አብስለን አውጥተን አውርደን የደረስንበት ድምዳሜ አይደለም። በሌላው ዓለም ላይ ስኬት የሆኑ ሽግግሮች የተደረጉት፣ ስኬት የሆኑ ችግሮች የተደረጉት በሽግግር መንግስት በዚህ መንገድ ነው።
በዚህ መንገድ
የሌሎች ሀገሮችን ተሞክሮች ተመልክተን ነው። እና ወደፊትም ይሄ ጉዳይ መነሳቱ አይቀርም ብዬ አስባለሁ። በተለይ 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 አሁን የሚቀጥለው ምርጫ፣ ፊት ለፊታችን ያለው ምርጫ የሚከሽፍ ከሆነ ማለት ነው። የሚከሽፍ እንዴት ነው የሚከሽፍ ያለው እንደሆነ ምርጫ ሊደረግ ይችላል። ግን ዓለም አቀፍ ደረጃ አለው ምርጫ፣ የዓለም አቀፍ ደረጃ ለነፃና ፍትሐዊ ደረጃ አለውና ዓለም አቀፍ ልኬት ነፃና ፍትሐዊ ምርጫ የነፃና ፍትሐዊ ምርጫ ደረጃ ማያሟላ ከሆነ ያለ ምንም ጥርጣሬ የሚቀጥለው የኢትዮጵያ ጥያቄ፣ የኢትዮጵያ ፖለቲካ ጥያቄ የሽግግር መንግስት ምስረታ ነው የሚሆነው።
ባልደራስ ይጠራጠራል። የሚቀጥለው ምርጫ ልክ እንደ ባለፉት ጊዜያት ተደረገ እንደሚባለው የምርጫ ሂደት እንደዚህ አይነት ተመሳሳይ የሆኑ የኮረጆ ግልበጣና የማጭበርበር ሌላ ኃይልን የመጠቀም አይነት ችግሮች በዚህ በስርዓቱ ያጋጥማሉ የሚል እንትን አለው፣ ግምገማ አለው።
አለን አለን። በጣም በጣም ትልቅ ግምገማ አለን በዚህ በኩል። ስርዓቱ እንዳልኩት ቁጥጥርና ሚዛን የለውም፣ ያለበት ስርዓት checks and balances የለበትም። ስለዚህ በእንደዚህ አይነት ሁኔታ ውስጥ ለራሱ ማያደላ ሰው አይኖርም ወይም ድርጅት አይኖርም። ማንም ድርጅት፣ ይሄ የኢህአዴግ ውድቀት ብቻ አይደለም የሚሆነው። በዚህ አይነት ሁኔታ ውስጥ የኢህአዴግ ውድቀት ብቻ አይደለም፣ ሌላም ድርጅት ኢትዮጵያ ውስጥ ባልደራስ ራሱ እኔ አሁን እንድመራ ኃላፊነት የተሰጠኝን ድርጅት ብቻችንን አስቀምጠህ እዛ ቦታ ላይ አስቀምጠህ እስኪ ይህችን ሀገር ወደ ዲሞክራሲያዊ ስርዓት ውሰዳት፣ ዲሞክራሲያዊ ምርጫ አድርግባት ብትል አናደርገውም። ወደ እኛም ያደላ፣ ወደ እኛ ሚዛን የሚደፋ ሂደት ውስጥ ነው የምንከታት።
መግባቱ አይቀርም ነው።
አይቀርም። እኔ የምመራው አልኩህ እኮ፣ እኔ የምመራው ባልደራስ ይህንን ኃላፊነት ብቻውን ሊወጣ አይችልም።
ግን ደግሞ እዚህ ጋር በተያያዘ
እና ይሄ ከዚሁ ጋር ስለዚህ ነፃ ምርጫ ላልከኝ፣ የሚቀጥለው ነፃ ምርጫ ይኖራል ወይ ላልከኝ፣ system ኡን እስካለመጣን ድረስ፣ ስርዓቱን እስካላበጀነው ድረስ ያ የምንፈልገውን አይነት ነፃና ፍትሃዊ ምርጫ አይሆን።
ነፃና ገለልተኛ ተቋም የለም።
ነፃና ገለልተኛ ተቋም ስለሌለ ማለት ነው። የምንፈልገውን አይነት ምርጫ አይሆንም። ሆኖም ግን ለምንድን ነው የምንገባበት ብለህ ደግሞ የሚል ጥያቄ ነሳ። እንደዛ የምንል ከሆነ መግባቱ ምንድን ነው ፋይዳው የሚል
እንዲያውም 23 የምርጫ ጣቢያዎችን እዚህ አዲስ አበባ ያሉትን ያው ባልደራስ ያሸንፋል የሚል አይነት እንደዚህ አይነት ነገር አለና እንዴት ሊሆን ይችላል ብዬ ነው።
የሚሽን የሚሉትን ቃል ገብተናል።
ምክንያቱም ይሄ ስርዓት የሚሄድበት መንገድ ብዙ ነው።
ልክ ነው።
በጥቅማ ጥቅም ያስረው አለ። ያው አንተም ስትለው የነበርከው ታዛቢዎችን ነፃና ገለልተኛ ናቸው አይደሉም። የምርጫ ቦርድ በራሱ ጥያቄ ምልክት ነው። ሰርቷል አይደለም አልሰራም። ብዙ ተቋማት፣ የፍትህ ተቋማት፣ ሌሎች ሁሉ አሉና ከዛ አንጻር እናንተ እንዴት ነው ይሄን ምርጫ?
እንዴት መሰለህ፣ አንዱ የ97 ተሞክሮ አለን። 97 ላይ እንደዚሁ ኢህአዴግ ትንሽ ነው ከፈት ያደረጋት፣ ያችን ከፈት ያደረጋትን ነገር መበርገር ተችሏል።
እውነት ነው።
ስለዚህ አሁንም ያንን ታሪክ መድገም እንችላለን ነው የምንለው። የስርዓቱ ፍላጎት አንድ ነገር ነው። ፍላጎቱ በዛ ፍላጎት ላይ በሚከፍተው ቀዳዳ ግን ስራ መስራት ይቻላል፣ መለወጥ ይቻላል ነው ነገሮችን እያሉ ህዝቡ ድምፁን ለተቃዋሚዎች፣ የሚያምንባቸው ተቃዋሚዎች እስካሉ፣ የሚያምንባቸው ድርጅቶች እስካሉ፣ የሚያምንባቸው መሪዎች እስካሉት ድረስ ድምፁን ሄዶ መስጠቱ አይቀርም። ስለዚህ ምን እናስገድደዋለን? ስርዓቱ በግላጭ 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 በቃ በማያጠራጥር ሁኔታ 97 እንደተደረገው ኮረጆ እንዲገለብጥና የህዝብን ድምፅ አላከብርም እንዲል ልናስገድደው።
እንዲሰርቅ
ይሄ ነው አንዱ እንትን። ሌላ በኩል ግን ሌላ ደግሞ የተለወጠ ነገር አለ። 97 ያልነበረ ህዝቡ ተለውጧል። 97 የነበረው የህዝቡ አመለካከትና አሁን ያለው የህዝቡ አመለካከት ይለያያል። ህዝቡ ተለውጧል ስል ምንድነው? አታዩ አመለካከቱ፣ የሚፈልገው ነገር፣ ንቃተ ህሊና ተለውጧል። ያን ጊዜና አሁን መንግስት ላይ ያለው መንግስትን የመድፈር ወይም ከመንግስት የሚጠብቀው ነገር የተለያዩ ነገር ናቸው። ስለዚህ ያን ጊዜ ኮረጆ መገልበጥ ተችሏል። ለምን? ህዝቡ passive ነበረ። ገና ህዝብ መንግስትን ብዙ መዳፈር ገና አልጀመረም ነበረ። መንግስትን still ያከብራል በታሪካችን ውስጥ ከነበረው ልምድ አኳያ ማለት ነው።
መንግስታዊ መዋቅርን
አሁን ግን ህዝቡ ራሱ በቃ አሁን ገጠር የምትሄድ
ተደራጅተው ነበር እንጂ እነሱም ራሱ በወቅቱ እነሱም ጠንካራ መዋቅር የነበራቸው ሴላቸው ሰንሰለቱ በጣም ከባድም ስለነበር ወደ ሆነ አቅጣጫ መግባት ማለት ዋጋ እንደሚያስከፍል ህዝቡም ያውቃል።
በጣም
ምክንያቱም በየአካባቢው እየታፈኑ እየታገቱ ሲገደሉ ተይዘው ወደ እስር ቤት ሲወረወሩም ህዝብ እያየ ነው። ከዛ አንጻር ምርጫን
እያየ ነው። ኢህአዴግ ጥንካሬ በፊት 97 የነበረውና ዛሬ ድርጅታዊ መዋቅሩ፣ ድርጅቱ ጥንካሬው፣ ሰራዊቱ ላይ የነበረው እንትን ቁጥጥር፣ በጊዜው የነበረው ሰራዊት በፖለቲካ አመራሩ ላይ የነበረው እምነት እና እሱ እንደገና ድርጅታዊ ጥንካሬ አሁን የተለያየ ነገር ብዙ ነገር ተለውጧል።
አመኔታ
ኢህአዴግ ተለውጧል። የህዝቡ አመለካከት ተለውጧል። እና እነዚህ ነገሮችን
ኢህአዴግ በምን አግባብ ነው የተለወጠው?
ኢህአዴግ ነው ኢህአዴግ ይቅርታ አድርግልኝ፣ ኢህአዴግ ተለውጧል ስለምንድን ነው? በአመለካከት ሳይሆን ጥንካሬ፣ በድርጅታዊ ጥንካሬው ዘንድ እንትን በጣም የተለወጠ ድርጅት ነው። በ97 የነበረው ጥንካሬ ቅድም እንዳለ ነው፣ አሁን የለም እንጂ በአመለካከት ያው ህወሓትን ቀነሰ።
ያው ጥንካሬ ያው
የህወሓት አስተሳሰብና የህወሓት አሰራር ግን አሁንም ኢህአዴግ ውስጥ ብልጽግና ፓርቲ ውስጥ አለ። ድርጅቱ ነው እንጂ የተባረረው ህወሓት፣ አስተሳሰቡና አሰራሩ ግን አሁንም አለ። ይሄ በኃይል የአንድን ፓርቲ የበላይነት የማስቀጠል ፍላጎት በተረኞች ተተክቶ ማለት ነው። ይሄ አሁንም አለና እነዚህ ነገሮችን ግምት ውስጥ ስታስገባ ምርጫ ውስጥ ገብቶ ትርጉም ያለው ፋይዳ ያለው ነገር መስራት ይቻላል።
ህዝብ ስላለ
ህዝብ ስላለ ህዝቡም እንዳልኩት የህዝቡ አመለካከትም ስለተለወጠ፣ ኢህአዴግም
ያው ተተረከ መዋቅር
ስለተዳከመ ደግሞ ተስፋ አደርጋለሁ ደግሞ ሀገራዊ አሁን በአዲስ አበባ ደረጃ ብቻ አይደለም፣ ሀገራዊ ደግሞ አማራጭ አሁን አንድ የጎደለ ነገር አለ። አሁን ሀገራዊ አማራጭ ያስፈልገናል። አሁን በአዲስ አበባ ደረጃ ግልጽ ጥሩ የሆነ አማራጭ አለ ብለን እናስባለን። በአትሊስት በባልደራስ መምጣት በየክልሎችም እንደዚህ አይነት አማራጭ ሊኖርም ላይኖርም ይችላል። ግን አንድ ያን ማቀናጀት አለብን። በክልሎች ውስጥ ያሉትን ግልጽ የሆኑ አማራጮችን ከአዲስ አበባ እያልን ከክልሎች ጋር ያሉትን ጥሩ ጥሩ አማራጮች ሰካክተን ሰካክተን ሀገር ልክ ቅንጅት ሀገራዊ አማራጭ ሆኖ በ97 እንደወጣው በሀገር አቀፍ ደረጃም አሁን ላይ ያለ ኢህአዴግ ብልጽግና ሀገራዊ የሆነ አማራጭ ማምጣት አለብን። እሱ ገና አላለቀም። እሱ እየተሰራ ነው ገና። እሱን አምጥተን እሱን ስናመጣ የህዝቡ ተስፋ በቃ ይቀጣጠላል ብዬ አስባለሁ። ግን ሀገራዊ ተስፋ ማየት አለበት።
ተስፋ
አሁን አዲስ አበባ ላይ ያለው ህዝብ በአዲስ አበባ ደረጃ ግልጽ የሆነ አማራጭ መምጣቱን እንደ ግማሽ ስራ ነው የሚመለከተው። የባልደራስ መምጣት ግማሽ ስራው ነው። ሌላ ግማሽ ስራ ይጠብቀናል። የህዝቡን ተስፋ ሙሉ ለሙሉ ከዳር እንትን ለማለት ነው፣ ለመመለስ ማለት ነው። እስከ ዳር ሄደን ለመመለስ ገና ይፈልጋል። እሱም እንዳልኩ የሀገራዊ አማራጭ አካል ሆኖ መቅረብ ማለት ነው።
መልካም። ባልደራስ እንግዲህ ይህን ያህል ብዙ ሂደቶችን አልፏል። ያው የመጣበት መንገድ ብዙ ፈተናዎችን ያው ከህዝባዊ ስብሰባም ጀምሮ ሰላማዊ ሰልፍ፣ ሌሎችንም እገዳዎችም እየተደረጉበት መግለጫም እንዳይሰጥ ብዙ ፈተናዎችም በአንተ በግል ላይም ያው የተለያዩ ዛቻዎች፣ የተለያዩ ማስፈራሪያዎች፣ የተለያዩ ነገሮች ሲደረጉ አይተናል። ይሄ በእርግጥ በትግል ዓለም ውስጥ የሚያጋጥም ነገር ሊሆን ይችላል። ግን ምን ያህል ቁመና አለው? ምን ያህል ዝግጁነት አለው? የሰው ኃይል አደረጃጀቱን በተመለከተም አሁን የመጣባቸው ሂደቶቹ የሚያሳዩት የጥንካሬ ደረጃ እንዴት ነው እናንተ የገመገማችሁት? በተለይ ይሄ አደረጃጀቱ ዋና ትልቁ ነገር አደረጃጀት ነው። የሰው ኃይልም ያስፈልጋል። የተለያዩ አቅም ያላቸው ታማኝ የሆኑ ለውጡን ፊት ላይ ሊያደርሱ የሚችሉ አካላትን አፈላልጎ በማግኘት ረገድ፣ ከዛም ባሻገር የተለያዩ እህት ከተሞችም የየራሳቸው ፍላጎት አላቸው። እነሱን ጋር አብሮ በመስራት ረገድ የተለያዩ የሲቪክ አደረጃጀቶች አሉ፣ የፖለቲካ ፓርቲዎችም አሉ። ከእነዚህ ጋር አብሮ ተቀራርቦና ተናቦ በመስራት ረገድ የባልደራስ ለእውነተኛ ዲሞክራሲ ቁመናው ምንድን ነው የሚመስለው?
ከሰው ኃይሉ ልጀምርና የሰው ኃይል አደረጃጀትን በሚመለከት አሁን ይህንን ፓርቲ ለመመስረት ባደረግነው ምዝገባ በጣም የገረመን ምንድን ነው? የተማረው የሰው ኃይል ያው ህዝቡ ከኛ ጋር ነው። ያው ህዝቡ ውስጥ ደግሞ የተለያየ
Level አለ፣ ትምህርት
የትምህርት ደረጃ አለ። ያው ከሁሉም የህብረተሰብ ክፍል ሰው መጥቷል። ግን ለየት የሚያደርገው እኔ 97 የነበረውን ሂደት ሙሉ ለሙሉ ስለማውቀው በ97 እንኳን የታየ አልመሰለኝም። አሁን እኛ ጋር የመጣውን ያህል የተማረ የሰው ኃይል ራሱ በቅንጅት አካባቢ የነበረውን ነገር በመጠኑ ስለማውቀው ማለት ነው። በጣም ከፍተኛ የተማረ ወጣት የተማረ የሰው ኃይል ነው ወደኛ የመጣው እና ይሄንን ስመለከተው ምንድነው ባልደራስም ፕሮግራሙን በመመስረት ላይ ያለ ነው። ፕሮግራማችን የጸደቀው አደራጅ ኮሚቴው ሰርቶት በጉባኤው ዕለት ነው። ፕሮግራሙንም ከማየቱ በፊት ነው ይሄ ከፍተኛ የተማረ የሰው ኃይል ወደኛ የመጣውና ይህንን ስል ምንድን ነው ምን ያመላክታል ብዬ ስጠይቅ አንድ በቃ ህዝቡ አንድ እንትን ያለው ነገር አለ። አንድ በቃ እየጠበቀ ነው ይሄንን ምርጫ ያን ለያን ያመላክታል ብዬ ነው የማስበው። በቃ እየጠበቀ ነው። አንድ ነገር ይፈልጋል ከዚህ ምርጫ። እሱም በጣም በጣም በ97ም የምሁራኑ ተሳትፎ ከፍ ብሎ ነበር።
ብዙ ጊዜ የምሁራን ተሳትፎ ዝቅ ያለ ነው የነበረው በተለያዩ ፓርቲዎች ላይ ስንመለከተው።
ለምሳሌ በ92 ከነበረው ተሳትፏቸው፣ በ87 ከነበራቸው ተሳትፎ፣ ከዛ በፊት ሁለት ምርጫዎች ነበሩ።
እውነት
በ97 ላይ ከፍ አለ።
ከፍ አለ።
አሁንና ያ የህዝቡ መነቃቃት ነጸብራቅ ነው የሆነው። አሁን ደግሞ ያ ይበልጥ አድጎ ነው ያየ ነው። ስለዚህ እንደውም መነቃቃቱ ከ97ም በላይ ነው የሚል ግምገማ አለ። ለምና ይህንን እንደ ምሳሌ እንትን ስንል እኛ የመጀመሪያው ለብሔራዊ ምክር ቤት ከመረጥናቸው አባላት መካከል 10 ምናምኖች 13 14 ይመስሉኛል፣ አላውቅም። የመጀመሪያዎቹ ዶክተሮች ናቸው። በዶክትሬት ደረጃ ምሩቃን ናቸው። የሚቀጥለው 10 ምናምንም እንግዲህ 60 ነው አጠቃላይ ያቀረብ ነው። 10 ምናምን እንትኖችን በማስትሬት level በተለያየ ሙያ ያሉ ናቸው። የሚቀጥለው 10 የሚሆኑት እንደዚህ የህግ ናቸው። የሚቀጥለው እንደዚሁ ደግሞ ኢንጂነሮች ናቸው። ከዚያ የሚቀጥለው የመጀመሪያ ዲግሪ ያሉ ናቸው። በጠቅላላ ከሶስት አራተኛው በላይ ነው የምልህ በላይ የአዲስ አበባ ማነው የባልደራስ የብሔራዊ ምክር ቤት አባላቱ አገሪቷ ያለቻቸው professional class ነው እንዳለ ይሄ እና በዚህ ደረጃ እንግዲህ እንትን ብለናል።
የብሔራዊ ምክር ቤቱ professional
እንግዲህ እርግጥ ሰው ስለተማረ ብቻ፣ academically excel ስላደረገ ብቻ ለትግሉ ይሆናል ማለት አይደለም።
አይደለም።
ምን ስንዴና እንክርዳዱን በሂደት ነው የምንለየው። ከዚህ መሀል የሚንጠባጠብ ይኖራል፣ ወይም ደግሞ ሁሉም ሊሄድ ይችላል። በሂደት ነው ያለን። ግን እንዳልኩ የሚያመላክቱ የሰው ኃይል ብንመለከት ከፍተኛ የሰው ኃይል ወደኛ መጥቷል። ወጣቱ በብዛት መጥቷል። የሴት ተሳትፎ የሚገርም ነው፣ የሚገርም ነው። በጣም በጣም ከበቂ በላይ ነው። እና እንደውም ሴቶች በብዛት ወደ አንድ ፖለቲካ ድርጅት ሲመጡ መነቃቃት ለመኖሩ እንደ ትልቅ ምልክት ይታያል። እና የሴት ተሳትፏችን እንደዚሁ ከፍተኛ ነው። እዚሁ ላይ ማከል የምፈልገው ምንድን ነው?
እንዲያው እዚች ላይ እዛው አብሮ ምክንያቱም ከእምነትም ጋር ተያይዞ ከብሔር ጋርም ከጎሳ ጋርም እያነሱ ብዙ በማህበራዊ ሚዲያ ዘመቻ በሚመስል መልኩ ብዙ ነገሮችን እናያለን እና ምናልባት ከእሱ ጋር በተያያዘ አብሮ የሰው ኃይሉን እንደዛ ያካተተ ነው ወይ ለማለት ነው። ይሄ እንደው የተሳሳተ ነው ብሎ ተብሎ የሚታሰብ ከሆነም ይህን አስተሳሰብ በመድፈቅና በማስተካከል ረገድ መሄድ ያለበትን ነገር በዛው ጨምር።
ከብሔር አኳያ እኔ አላየሁትም። ለምን እኔ ከብሔር አኳያ አመዝንም። አዲስ አበባ ውስጥ እኛ የክልል ፓርቲ ነን እንጂ የብሔር ፓርቲ አይደለንም። ለምን አዲስ አበባ አመሰራረት እና አኗኗር ከአንድ ብሔር በአንድ ብሔር የሚገለጽ አይደለም። የተለያዩ ብሔር ብሔረሰቦች ብሔር የተሳሰብ አላቸው።
ያ ሁሉን አሳታፊ ነው ወይ ለማለት ነው እንጂ የተሳሳተ አስተሳሰብ ያላቸው አንዳንድ አካል ስላሉ ያን በምን አግባብ አያችሁት ለማለት ነው።
ትክክል አያቸው አሳታፊ እና ምልህ ከብሔር አኳያ እንትን አላላቸውም፣ አልጠየቅንም።
እና አሳታፊ ነው ወይ የሚለውንም ለበለጠ ለማለት ነው።
ምንድን ነው ብሔራችሁ ብለን ፈጽሞ ሰው አልጠየቅንም። እንዳልኩ የከተማው ሁኔታ ስለማያመች ማለት ነው። የከተማ ያለችበት ሁኔታ ሁሉም ብሔር ብሔረሰቦች መጥተው በጋራ የሚኖሩባት ከተማ ነች።
ስሪቱ
80 ብሔር ብሔረሰቦች አሉ ኢትዮጵያ ውስጥ፣ 80ዎቹም እዚህ ይወከላሉ። እና በጉርብትና አብረን ነው የምንኖረው። በአንድ ሰፈር ውስጥ በጉርብትና ነው ተመሳጥረን ነው የምንኖረው እንጂ አንድ ብሔር ለብቻ የተሰባሰበባት ከተማ አይደለችም። እንደ ሌሎች አፍሪካ ከተሞች አዲስ አበባ ተሰባጥሮ ነው። እና ከዚህ አኳያ ሰው ሲመጣ ምንድነው ብሔርህ ለማለት አስቸጋሪ ነው። እና አልጠየቅንም። ብሔር ግን ሃይማኖትን በሚመለከት በግልጽ አልጠየቅንም፣ ግልጽ አልጠየቅንም። ግን የሙስሊም ስም ያላቸው ወገኖቻችን ግን በግልጽ ይታያል። እሱ ልልህ ነበረ። ይህን ያህል ሿሿ ተሰርቷል። በነገራችን ላይ ሿሿ የተሰራ ነው። አንዱ ባልደራስ አንዱ ሿሿ የተሰራበት ጉዳይ የሃይማኖት ጉዳይ ነው።
መሸወድ ማለት ነው።
አዎ መሸወድ፣ ቅድም እንዳልኩ ተረኞች ኢትዮጵያዊነትን ስም ይዘው ዲሞክራሲን ስም ይዘው ለውጡን እንደጠለፉት ሁሉ ሿሿ ሰሩ ነው ያለው አይደለም ሲጠልፉት። እዚህም ደግሞ አሁን የሙስሊም በሃይማኖት ከፋፍለው legal ማለትም ያለውን አገዛዝ ለማስቀጠል ሿሿ ተሰርተናል። ያ ግን ሿሿ እንደው ፌስቡክ ላይ ብንሰራ ሿሿ ፌስቡክ ላይ ብንሰራ መሬት ላይ ግን ሿሿ አልተሰራንም። ለምን
መሬት ላይ የለም። እንዲህ አይነት
የለም? እና እኛ ጋር ሲመጡ እንትናቸውን እያደረጉ ነው የመጡት ሴቶቹ ሂጃባቸውን እየያዙ የመጡት።
ሂጃባቸው
እንደውም ፎቶግራፍ ለቀን ነበር። አንዳንዱ አይደሉም በርካታ ናቸው የመጡት።
አይቻልም።
ጉባኤውም ላይ ንግግር ካደረጉት መካከል እንደዚሁ ሙስሊሞች ነበሩ እና የሰው ኃይልና አደረጃጀት በሚመለከት እግዚአብሔር ይመስገን ከበቂ በላይ የሰው ኃይል አለን፣ አባላት አለን። አሁን በዛ በኩል እኛ እንትን የለንም፣ ጥያቄ የለንም። በ23ቱም ማን ነው ይቅርታ፣ በ10ሩም ክፍለ ከተማ አሁን ክፍለ ከተማ ነው ያደራጃ ናቸው። በ10ሩም ከበቂ በላይ ሰው አለን፣ ከበቂ በላይ ሰው። ለዚህ ነው በልበ ሙሉ ሆነን ኢህአዴግ እናሸንፋለን ስንል እኛ 50+1 እናሸንፋለን ማለት አይደለም፣ ወይም 2/3 እናሸንፈዋለን ማለት አይደለም፣ ወይም 90% እናሸንፈዋለን ማለት አይደለም፣ ወይም 99% እናሸንፈዋለን ማለት አይደለም። 100% እናሸንፈዋለን እያለን በድፍረት የምንናገረው ያለንን የሰው ኃይል ስለምናውቀው ነው። ሁለተኛ እህት ከተሞች ጉዳይ ያልከኝ አለ። የእህት ከተሞችን በሚመለከት ልክ እንደኛው እኛ እያለፍንበት ባለው ሂደት ውስጥ ሳትናው ድሬዳዋ ላይ እያለፈ ነው።
ሳታ
ሳትናውም እንደዚሁ ሲቪክ ተቋም ነበረ። የጀግኖች ስብስብ ነው ሳትናው። በነገራችን ላይ የጀግኖች ሌላ ቃል የለኝም።
ድሬዳዋ ላይ በጣም ብዙ እንቅስቃሴ የሚያደርግ ሲቪክ ማህበር ነው የነበረው።
በእንትን ብቻ በእንትን ላይ ብቻ ሳይሆን እንደኛ በንግግር ብቻ ሳይሆን እንደኔ በተለይ በምላሱ ብቻ ሳይሆን
አይ
በተግባር መሬት ላይ ሄዶ ከህዝብ የቆመ ድርጅት ነው። በጣም አከብረዋለሁ። በጣም አርአያዬ ነው ለኔ። የሳተናው ማያቸው
አሁን ወደ ፖለቲካ ፓርቲ እየመጡ ነው።
ወደ ፖለቲካ ድርጅት ጀግኖች ናቸው። የጀግኖች ስብስብ ነው እና የሰው መብት አይናቁም።
ግን መብታቸውን አሳልፈው አይሰጡም። እና እኔ ብቻ ሳልሆን የድሬዳዋ ሕዝብም ያውቃቸዋል። በጠላትነት የፈረጃቸውም ደግሞ በጀግንነታቸው ያውቃቸዋል። አሁን እነሱን ከሲቪክ ተቋምነት ወደ ፖለቲካ ድርጅት እያደጉ ነው፣ በሂደት ላይ ናቸው። እሱ አብረን ነው የምንሄደው። ልክ እኛ ሰርቲፊኬት የተቀበልን ቀን፣ የጊዜያዊ እውቅና ሰርቲፊኬት የተቀበልን ቀን ነው እነሱ
አቶ ሲሳይ ተገኝተው ነበር እዛ በወቅቱ።
ተገኝቶ ነበረ። እንትኑም ከምርጫ ቦርድም አስፈላጊውን ወረቀት ተቀብለው ሄደው ዛሬ ወይም ነገ ሰርቲፊኬቱን ያገኛሉ።
ቅድመ
በነገራችን ላይ አንድ ማብሰር የምፈልገው ነገር ማብሰር የምፈልገው ዛሬ ወይም ነገ ቅድመ እውቅናውን ያገኛሉ።
መልካም
አሁን ወደ ፓርቲው ምስረታው ይላሉ። ስለዚህ ቢያንስ ከድሬዳዋ ጋር እንትን ላይ ነን፣ አንድ እንትን ላይ ነን። ልክ ከጎናችን ደግሞ አሁን ሀረርም እየገባ ነው።
ጀምራችኋል።
ሀረር ከተማም አሁን ሰሞኑን በዚህ ሂደት ውስጥ ይገባል። ሀረርም መጥቷል። ስለዚህ በቀጣይነት ደግሞ ተስፋ እናደርጋለን አዋሳ አካባቢም ተመሳሳይ ነገር እንዲኖር እንፈልጋለን። ከዛ አካባቢ ተመሳሳይ ጥያቄ ስላለ ማለት ነው። ስለዚህ በእህት ከተሞችም ጋር ያለውን ነገር እኛ ሄደን እንደዚህ አድርጎ አንልም። ግን ህዝቡ በራሱ አነሳሽነት አሁን ሳተናውን ሄደን እኛ እንደዚህ አድርግ አንልም። ከእኛ ትእዛዝ አልተቀበለም። እኛ አይደለንም የፈጠርነው። እዛ ራሱ ነባራዊ ሁኔታው ፈጥሮት እንቅስቃሴ ሲያደርግ ትግል ሜዳ ላይ ነው የተገናኘ ነው። ሀረርም እንደዛ፣ አዋሳም በዛ መልክ ነው የሚሄደው። እኛ ሄደን አንቆሰቆስም ነገር፣ እኛ ሄደን እንደዚህ አድርጉ ብለን ትእዛዝ አንሰጥም። ትግል ሜዳ ላይ ግን እንገናኛለን። እዛ ህዝቡ ጥያቄ አንስቶ ሲታገል ትግል ሜዳ ላይ እንገናኛለን እና ትግል ሜዳ ላይ ስንገናኝ አዋሳንም በዚህ ሂደት ውስጥ እናስገባታለን ማለት ነው። እና መጨረሻም ከፖለቲካ ድርጅቶች ጋር ብለኸኛል። የፖለቲካ ድርጅቶችም ጋር እንደዚሁ አሁን ገና ድርጅታችን የስራ አስፈጻሚ ኮሚቴ የአመራሩን ገና እንትን ስላለ በፖለቲካ ድርጅት ደረጃ እየተነጋገርን አይደለም። በግለሰብ ደረጃ ግን እነጋገራለን እየተገናኘን እንደ ግለሰብ ማለት ነው። አሁን አደራጅ ባልደራስ አደራጅ እና ከእነሱ ጋር እንደ ግለሰብ ተገናኝተን ከተለያዩ የፖለቲካ ድርጅቶች ጋር በተለይ ደግሞ
ጥሩ ነገር አለ። በመላው ኢትዮጵያ አንድነት ድርጅት ነበር አዳራሽ እንትን ያደረገው
እኛም ደግሞ እንትን የሚያደረግነው መኢአድ ውስጥ ነው። ያው እንትን ተከልክለን ማለት ነው። የስብሰባ አዳራሽ ሆቴል ውስጥ እንኳን ቶና የመንግስት መብራት ኃይል ምናምን እሱ አይታሰብም።
የስብሰባ አዳራሽ
እንደው የግል ሆቴል እንኳን የግል ሆቴሎች እንኳን እንዳናደርግ ወይም የግል አዳራሾች አሉ፣ የእድር አዳራሾች አሉ። እዛ እንኳን እንዳናደርግ ተከልክለን መኢአድ ውስጥ አድርገናል። በነገራችን ላይ አንድ ነገር ልበልና መኢአድ ውስጥ የእግዚአብሔር እጅ ነው ወደዛ የወሰደን ነው የምለው እኔ። ለምን ያልከኝ እንደሆነ ፕሮፌሰር አስራት እዛ ነው ሰማዕቱ ፕሮፌሰር
ፕሮፌሰር አስራት ወልደየስ
ለህዝብ ለሀገር የተሰውት ፕሮፌሰር አስራት እዛ ነው የፖለቲካ እንቅስቃሴያቸውን የጀመሩት እና የእግዚአብሔር ጣት ነው መሀል ላይ ያሉ መሀል የአማራ ህዝብ ላይ የአካል ጥቃት በሚደረግበት ሰዓት ያንን ጥቃት ለመከላከል ተደራጅተው የግድ ነው፣ እሱ ምንም እሱ የግድ ነው እና በዛ አግባብ ተደራጅተው ለተጠቃው ህዝብ ድምፅ ሲሆኑ፣ ለታደነው ህዝብ ድምፅ ሲሆኑ እዛ ቤት ነው ትግል የጀመሩትና እኔ ደስ ነው ያለኝ።
መሀል ላይ ያሉ ማለት ነው። መደራጀት የግድ ነው።
በግሌ ነው የምልህ፣ በግሌ እዛ በግል እዛ ደግሞ እሳቸው እዛ ባይታሰሩ ኖሮ እኮ ትንሽ ዓመታት እድሜያቸው ላይ ጨምሩ ነበር።
በግፍ ነው የተገደሉ።
ስንት ዓመታት እንደሆነ አላውቅም እንጂ ግን ትንሽ ዓመታት ጨምሩ ነበር። ለምን ሁሉ ነገር የነበራቸው ሰው ነበሩና በጊዜ ወደ ውጭ ሀገር ሄደው ታክመው ትንሽ ዓመታት ጨምሮ መኖር ይችሉ ነበር። ግን ክብር ያለው እሳቸው አካላቸው ሞተ እንጂ ትክክል የጀግና ሞት ሞተዋል። ስማቸው ግን ሕያው አድርገውታል። ትንሽ ዓመት ከህይወታቸው ላይ ከስጋቸው ህይወት ላይ ቀንሰው ስማቸውን ግን
ፈለገ አስራት እየቀጠለ ነው ያለ።
እየቀጠለ ነው ያለ እና ይሄ ትልቅ ትልቅ ሞት አይባልም። የስጋ ሞት ሞተዋል።
እውነት ነው። ሞተው ግን እየኖሩ ነው።
አስራት ግን እንደ መንፈስ ይሞተው እየኖሩ ነው እና እንዲኖሩ አድርገዋል።
ሞተው እየኖሩ ነው።
እና እዛ መሄዳችን እሳቸው የጀመሩበት ቦታ ላይ ሄደ መደረግ እኔ በጣም ከፍተኛ እና እንደውም እንኳን እግዚአብሔርን አመሰገንኩት። ለካ አንድ ትልቅ እንትን ስላለው ነው፣ የእሱ እቅድ ስላለ ነው። እነ ኢንጂነር ታከለ ከህግ ውጭ ወጥተው ያስተጓገሉን ለካ ሌላ ለትልቅ ነገር ለትልቅ ቁም ነገር እግዚአብሔር ስለፈቀደ ነው። እዛ ቤት ይሄድ ነው እንድል ነው ያደረገኝ።
የለየለት አይነት ነገር ነው። አሁን ኢንጂነር ታከለ ኡማም ይሁን አጠቃላይ የፌዴራል መንግስቱም ቢሆን እዚህ እንዲሁ ከአዳራሽ ጋር ተያይዞ ሰላማዊ ሰልፍ፣ ውይይት፣ በተለያየ ጊዜ የሚደረጉ ነገሮች እንቅፋት ሲሆኑ ይስተዋላል። ነገር ግን ያው ተረኝነት በሚመስል አግባብ አሁንም ቢሆን የተለያዩ ድርጅቶች በሚሊኒየም አዳራሽና በሌሎችም ገብተው ሲሰበሰቡ ብዙ ቀናት ተሰጥቷቸው ሲወያዩ እናያለንና ይሄ የለየለት አድሏዊ ነው አሰራር ነው ብለን በትክክል ማስቀመጥ እንችላለን።
አዎ፣ ይሄ ቅድም እንዳለ፣ አዎ፣ እኛን እኮ መጀመሪያ ነገር እኮ ማን እኛን እኮ አሁን ባልደራስ እዚህ ያለውን የከተማውን ስንት ልበልህ አብዛኛውን ህዝብ 83 ይመስለኛል፣ 83% የሚጠጋውን ህዝብ እኮ የዚህ ሀገር የዚህ ከተማ ባለቤት አይደለህም የሚሉ ሰዎች ናቸው እኮ። እነሱ እኛን ሲያጠቁ እኮ እንደ ድርጅት ብቻ አይደለም የሚያጠቁን እኮ እንደ ድርጅት ብቻ ሳይሆን እዚህ ከተማ ላይ መብት የሌለህ መጤ ነህ፣ በእኛ ፈቃድ መኖር አለብህ፣ ምንድነው ተነስተህ መብትህ የምጠይቀው? ከየት ያመጣኸው መብት ነው? በወረራ የመጣህ ነህ፣ ሰፋሪ ነህ እያሉ ነው። በነገራችን ላይ እያጠቁ ያሉት ባልደራስ እንዳይመስል፣ ባልደራስ ነው፣ ባልደራስ እንዳይመስል።
የመጨረሻ አጠቃላይ ህዝቡን ነው
ባልደራስ የዛ መገለጫ ነው፣ የዛ መገለጫ ነው። እነሱ መጤ ነው ያሉት፣ ወራሪ ነህ፣ ወራሪ ነህ፣ እዚህ ሰፍረህ ነው፣ ሰፋሪ ነህ፣ ባለመብት አይደለህም። እዚህ ባለመብት አለ፣ ባለ ሀገር አለ፣ የተፈናቀለ በግድ። ስለዚህ ጥያቄህን እንደውም እኛ እኮ እንደውም እንደው እንትን አልፈህ መተህ እንደው አርፈህ መቀመጥ ሲገባህ አርፈህ አሁንም በዛ መንፈስ እየቀጠልክ ነው። እና ፓርቲ አይደለም እያጠቁ ያሉት፣ ፓርቲ አይደለም እያጠቁ ያሉት፣ ከዛ ህዝብ እያጠቁ ነው።
አፓርታይድ ነገር ነው። Pure የለየለት ያለፈ ህዝብ
ግን ለዛ እንደዚህ ለሚሉት ህዝብ መገለጫው ዋናው እኛ ነን መገለጫ፣ እኛ ነን መገለጫው። እና በዚህ አግባብ መረዳት አለብን። ባልደራስ አይደለም ወይም ባልደራስ ውስጥ ያሉት የአመራር አባላት አይደለም እነሱ እያጠቁ ያሉት፣ ጠቅላላ ከታሪክ ንባባቸው ጋር የሚነሳ አካሄድ ነው እና በአጠቃላይ በቃ አይቀበሉም።
ያረዳድ ስህተት ነው። ግን ይሄ አካሄዳቸው እንደው ከዲሞክራሲ ቀጣይ እንደው ድል ለዲሞክራሲ የሚል እንትን ነው ብዙን ጊዜ አንተ የምትታወቀውና እንደው ዲሞክራሲ ስርዓት ከመገንባት አኳያ እነዚህ አካላት ቀድመው ገና ከጅምሩ fail ያደረጉ ናቸው ማለት እንችላለን። አካሄዳቸው እንደው ስንመለከተው ማለት ሲመጡ ሲናገሩ የነበረው ነገር አለ፣ ስለ ኢትዮጵያዊነት ብዙ ነገር አሉ አይደለም። ግን ደግሞ መጨረሻ ላይ ወዲያውም ተገልብጠው ሌላ ነገር ነው እየሆነ ያለውና መሬት ላይ ያለውና በቃል የተነገረውን ነገር ስንመለከተው እንዲያው እንዳንድ ዲሞክራሲ ፈላጊም የዲሞክራሲ ስርዓት ግንባታ ምሁርም ይሄን ነገር እንዴት ነው መመልከት የሚቻለው? Fail አድርገዋል ቀድመው ማለት እንችላለን።
በጣም በጣም fail አድርጓል።
ዋስትና የለም ለህዝቡ።
አዎ፣ የለም፣ ለሁላችንም ማለት ነው። ለሁላችንም ማለት ነው፣ ማለት የኦሮሞ ህዝብን ጨምሮ ማለት ነው። ለሁላችንም፣ because እነሱ በሚሄዱበት አካሄድ ይሄን ሀገር ቢበትን አካሄድ ነው። አሁን እነሱ የያዙት አካሄድ ሌላ 5 ዓመት ብንሰጣቸው፣ አሁን ሌላ 5 ዓመት ቢያገኙ እና ስርዓቱ እንደ ህወሓት ለመቆናጠጥ ስር ለመስደድ እድል ቢያገኙ ከሆነ በ end result የሚባል ነገር አለ አይደለም? የዛ መጨረሻው ሀገር ሊበትን፣ በትክክል ሀገር ሊበትን የሚችል ነገር ነው።
መጨረሻ
ከህወሓትም በባሰ ደረጃ እና fail አድርገዋል የምንለው እዛ ላይ ነው። በዲሞክራሲም እንደ ሀገርም እንደ ዲሞክራሲም fail አድርገዋል። መጀመሪያ ነገር የሚያስፈጽሙት ነገር በዲሞክራሲያዊ መንገድ የሚፈጸም አይደለም፣ በኃይል ነው። Demography ቅየራ የሚባለው ነገር ቅድም ያነሳሁልን ነገር ህግን ጥሰው ነው። ህግን ጥሰው ነው። እነዛ ህጋዊ የሆኑ ውሎችን አንቀበልም የሚሉት ለእነሱ ያ እንትን ያ ሻጭና የሚመለከቱት ሻጭና ገዢን አይደለም።
ገዢ
ሻጭ በነገራችን ላይ ሻጩ ተጠቃሚ ነው። ብዙውን ጊዜ በአዲስ አበባ ዙሪያ ያሉ ገበሬዎች ከቦታቸው ላይ ሲነሱ በሁለት መንገድ ነው የሚነሱት። አንድ በመንግስት ይነሳሉ፣ ሁለት መሬታቸውን ለግለሰብ የሚሸጡ ሸሽተው የሚነሱ አሉ።
በራሳቸው ፈቃድ
የሚጎዱት ለግለሰብ መሬት የሚሸጡት አይደለም። እነሱ ሁሉ ጊዜ ገበያ ዋጋ ነው የሚያገኙት። አብዛኞቹም ደግሞ ሲጠኑ እዛው አካባቢ ሰዎች እንደሚነግሩን መሬታቸውን ሸጠው የተሻለ ህይወት ነው የገነቡት። ካፒታሊዝም የተሻለ ህይወት ነው የገነቡት። ብዙዎቹ የመኪና ባለቤት ሆነዋል። ብዙዎቹ ላንሰው ግን የመኪና ባለቤት የሆኑ ከመካከላቸው አሉ።
እስካሁንም አሉ።
እዛው መሬታቸውን ሸጠው የመኪና ባለቤት በመኪና እያሰሩ የተሻለ ህይወት የሚኖሩ፣ የከተማ ህይወት ከገጠር ወደ ከተማ ገብተው የተሻለ ህይወት የሚኖሩ አሉ። ስለዚህ የገበያን ዋጋ አብዛኛው ደግሞ የወጣው በዚህ ነው። አብዛኛው ሰው በአዲስ አበባ ዙሪያ መሬቱን ገበሬ መሬቱን የሸጠው ለግለሰብ ነው፣ ተጠቃሚ ነው። የገበያ በቃ ገበያው ነው፣ የገበያ ፍትሃዊ ነው።
በነገራችን ላይ ፍትሃዊ ነው። በተለይ አዲስ አበባ ዙሪያ ላይ ደግሞ ከሀገሪቱ ውስጥ ካለው የመሬት ዋጋ ስናነጻጽር በጣም ከፍተኛ ነው። በጣም ከፍተኛ ነው። ሊጎዳ የሚችልበት መንገድ የለም። ትልቅ ሀብት ነው
ሁለት ተደራዳሪ አካላት በመነጋገር ያደረጉት ስለሆነ ተግባብተው
ያደረጉት ነው። ትልቁ ሀብት አዲስ አበባ ውስጥ አሁን መሬት ነው እኮ፣ ወርቅ አይደለም። ወርቅ አይደለም። ድሮ ወርቅ ነበር። በእኛ ወላጆች በእኛ አያቶች ዘንድ ዘመን ወርቅ ነው ትልቁ ሀብት። አሁን ወርቅ አይደለም። ትልቁ ሀብት መሬት ነው። በዛ እንትን ውስጥ አዲስ አበባና አዲስ አበባ ዙሪያ ማለት ነው። በዛ ውስጥ ያሉ ናቸው እነዚህ ገበሬዎች እና መሬታቸውን ሲሸጡ አልተጎዱበትም። ግን ለመንግስት የሚያስነሳቸው ግን ይጎዳሉ።
በርካሽ
በርካሽ ዋጋ ነው መንግስት
ዋጋ ያስነሳቸው
የሚያስነሳቸው። እና ይሄ የዚህ የእነሱ የሚያነሱት አጀንዳ ከህዝቡ ጥቅም ጋር የተያያዘ አይደለም። እነዚህ አሁን ጽንፈኛ ኦሮሞ ብሔርተኞች አሁን እድል ቢሰጣቸው ይህችን ሀገር መጨረሻ ላይ አፈርሷታል የምንለው እንወክለዋለን፣ እንቆረቆርላታለን የሚሉትን ህዝብ መጨረሻ የሚጠቅሙት አይደለም። ለምን ይቺ ሀገር ብትፈርስ የኦሮሞ ህዝብ ከአማራ ህዝብ ባነሰ መልኩ አይደለም የሚጎዳው፣ እኩል ነው የሚጎዳው። ይቺ ሀገር ብትኖር
እሳት አንዱም ብቻ አይደለም የሚያጠፋው እሳት ሁሉም ጋር ፍትሃዊ ነው።
ሁሉም እንትን
እሳት
ከኢትዮጵያ አንድነት የበለጠ ተጠቃሚ የለም። አሁን ምንድነው እኛ መሬት የያዝነው? አሁን ምንድነው በዚህ አካባቢ በዚህ በአካባቢዎቹ አካባቢ እንትን ያለው እኛ የያዝነው መሬት ለም ነው፣ የሌሎቹ ደረቅ ነው። ስለዚህ እኛ አብረን በመኖራችን ምን ተጠቀምን? እዚያ ያለው ደረቅ መሬት ያለው ነው የሚጠቀመው የሚል ትምክህት አለባቸው።
የሚጠቀመው
ትምክህት አለባቸው።
የተሳሳተ አስተሳሰብ
አንድነቱን እንትን አለባቸው። የተሳሳተ አስተሳሰብ አለባቸው። ምንድነው አንድነቱን ከእንትን ከቁሳዊ ከዚህ ከቁሳዊ አኳያ ብቻ ከመመንዘራ፣ ከመብላት፣ ከመጠጣት፣ ከሀብት ጋር የማያያዝ ነገር አላቸው።
የማየት
አይደለም፣ እንደዚህ በዛ ደረጃ አይደለም አንድነቱ መነዘሩ።
ሙሉ የሆነ ነገር የለም እኮ በዚህ ሀገር ላይ። ማንም አገር ከሀገር ጋር የሚገናኘው እኮ የሚጎድለው ስላለ ነው።
ልክ ነው።
አይደለም እንኳን አንድ በአንድ ሀገር ላይ አብሮ የሚኖር ህዝብ ነውና
ለዚህ እና ይሄ የተሳሳተ በጣም simplistic ይሉታል ፈረንጆች። በጣም simplistic የሆነ አንድ ነገር አውርደህ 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 በአጥንቱ አስቀርተህ የምትደርስበት ድምዳሜ አለ። አንድ ነገር አውርደህ አውርደህ በአጥንቱ ቀርቶ የተደረሰበት ድምዳሜ ነው። ከኢትዮጵያ አንድነት ሁላችንም እኩል ተጠቃሚዎች ነን። እኩል ተጠቃሚዎች ነን። ማንም ከማንም በላይ ተጠቃሚ አይደለም። ብትፈርስ ደግሞ ይህች ሀገር ብትፈርስ እኩል ተጠቃሚዎች ነን ማለት ነው። እኩል ተጠቃሚዎች in the sense ምንድን ነው? በመኖሯ አንዳችን ከአንዳችን የበለጠ ጥቅም አላገኘንም። ቅድም እንዳልከው ነው አንተ interdependent ነን እንጂ dependent ማንም በማንም ላይ dependent አይደለም።
አይደለም።
Interdependent ነን።
ሁሉም ራሱን የቻለ እንትን አለው።
ሁሉም የራሱ የሚያመጣው ነገር አለ። ወደዚች ሀገር ውስጥ አንድ ላይ ስንኖር ሁላችንም contribute የምናደርገው ነገር አለ እና ይሄ interdependence ን ግምት ውስጥ ያስገባል። ብትፈርስ ደግሞ ይሄ interdependence ስለሚጠፋ እኩል ተጎጂዎች ነው የሚሆነው። እኩል ተጎጂዎች ናቸው። አሁን ለምሳሌ ኦሮሚያን በሚመለከት የኦሮሞ አንድነትና የኢትዮጵያ አንድነት የአንድ ሳንቲም ሁለት ግልባጭ ናቸው። የኢትዮጵያ አንድነት በሌለበት context የኦሮሞ አንድነት ብቻውን ይቆማል ወይ ብለን ብንጠይቅ ልቦናችን የሚነግረን መልስ አለ። ምላሳችን የሚነግረን ሌላ ነገር ሊሆን ይችላል። ሌላ ነገር ሊሆን ይችላል። ግን ልቦናችን የሚነግረን እውነታ አለ። ከዛ እውነታ መጨረሻ ላይ ያ እውነታ ነው ህዝብን የሚጠቅመው የሚጎዳው። እና በዛ ሚዛን ኦሮሚያ ከማንም በማያንስ ደረጃ ከዚች ሀገር አንድነት ተጠቃሚ ነች እና ያን የሚያፈርስ አካሄድ ነው። አሁን ይህን ሁሉ ያነሳ ነው በነ ኢንጂነር ታከለ ኡማ እና እነሱ በያዙት አጀንዳ ነው።
ተነስተን
እና የያዙት አጀንዳማ ለሌላው ብቻ ሳይሆን ለራሳቸው እንወክለዋለን ለሚሉትም ህዝብ እንትን የሚጠቅም አይደለም። ሌላ ምንድን ነው እንደው አንቺን ልበል የአዲስ አበባ ጉዳይ በሚመለከት አሁን አክራሪ የኦሮሞ ብሔርተኞች ለምንድን ነው የተንጠለጠሉባት የአዲስ አበባን ጉዳይ? ልቦናቸው እያወቀ ልቦናቸው አዲስ አበባ ግልጽ ያለ የራሷ መልክ ምድራዊ አቀማመጥ እንዳላት፣ ግልጽ ያለ ከኦሮሚያ ለየት ያለ ስነ ልቦና እንዳላት፣ አካባቢያዊ ስነ ልቦና፣ ሀገራዊ ሳይሆን አካባቢያዊ ስነ ልቦና እንዳላት፣ በቋንቋም ግልጽ ያለ የራሷ የሆነ መገለጫ እንዳላት፣ አማርኛ መገለጫዋ መገለጫ እንዳላት እያወቁ ለምንድን እና ይህን ደግሞ ከ7 ሚሊዮን የማያንስ ህዝብን demography መቀየር Almost ማይቻል ነገር ቢሆንም still አዲስ አበባ ላይ ለምንድን ነው ትንጠለጠሉ ስትል ሁሉም የየራሳቸው አግባብ አላቸው፣ አካሄድ አላቸው። አሁን እነ ጀዋርን የተመለከትክ እንደሆነ ቅድም ያነሳሁት የኦሮሞ አንድነት ጥያቄ አለ። Focal እንትን ነች። የኦሮሞን አንድነት ለማምጣት ብዙ ቀዳዳዎች ስላሉት ማለት ነው። የኦሮሞ እንቅስቃሴ ራሱ የኦሮሞ ብሔርተኞች እንቅስቃሴ ሲጀምር በአፌሎ እና በኦነግ መካከል በተነሳ ግጭት ከዛ ጀምሮ ሲንደባለል የቆየ እንትን አለ፣
ግጭት አለ፣ አለመግባባት
ውስጥ አለ፣ ውስጥ አጀንዳ አለ። ገና ሙሉ ለሙሉ ያልተፈታ ያልጠራ አጀንዳ አለ።
ያልጠራ
ስለዚህ እሱን መሸፋፈኛ ማንን ያደረጉት የአዲስ አበባ ጉዳይ ነው። እንደ አዲስ አበባ ጉዳይ የአዲስ አበባ ጉዳይ መሸፋፈኛ አድርገውታል
አንገቱን ሰብረነዋል የሚሉትም እዛ ተነስቶ ነው ማለት ነው። እዚህ አዲስ አበባ ላይ መጥተው አንገቱን ሰብረነዋል፣ ነፍጠኛውን አንገቱን ሰብረነዋል የሚል ሁሉ አጀንዳ ተነስቶ በሌለ እንትን ላይ እንደዚህ አይነት ነገሮችም ሲነገሩ ነበር። ምናልባት በሌላው ህዝብ ላይ የኦሮሞን አንድነት ለማምጣት ሲባል ያልተገባ ነገር
እኮ ያልተገባ እኮ እሱ ነው። አየህ ያቺ ያልተፈታች አጀንዳ ሁሉ ጊዜ ስለምታነሳቸው ስለምትነሳ ያችን ለመሸፋፈን ምን ጎልታ ትወጣለች? በአዲስ አበባ ዙሪያ ኦሮሞን ሁሉ አንድ ማድረግ እንችላለን አይነት አካሄድ አላቸው። ኦህዴድም ይሄ እንግዲህ እነ ጀዋር ይሄ ጀዋር ጽንፈኛው ጀዋር ያኛ ጽንፈኛው እንቅስቃሴ ራሱ የሚነሳበት ጥያቄ ስላለ ማለት ነው።
ጀዋር
እሱ ላይ የሚነሳበት ጥያቄ ስላለ ከኦሮሞ አንድነት አኳያ ራሱ ጥያቄ ስላለበት እሱ ራሱ ለኦሮሞ አንድነት ለኢትዮጵያ አንድነት እነ ጀዋር ራሳቸው ለኦሮሞ አንድነት የቆምክ አይደለህም፣ ሌላ ከበስተጀርባ ሌላ አጀንዳ አለ ተብሎ ክስ ስለሚቀርብበት ያችን ክስ መልስ ፊት ለፊት ወጥቶ መልስ ከመስጠት ይልቅ ማን ያጮሃል?
የሚነሳበት ጥያቄ
አዲስ አበባ ያጮሃል። የአዲስ አበባ ጉዳይ ነው ያጮሃል። ኦህዴድን ደግሞ ቢመለከት እንደዚሁ የአዲስ አበባ ጉዳይ ያጮሃል። ለምን? ኦህዴድ ደግሞ የህወሓት አሽከር ሆነ ህዝብ የኦሮሞን ህዝብ ስታደማና ስትገድል የኖርክ ነው የሚል ክስ አለበት። ስለዚህ ከማንም በላይ የኦሮሞ ተቆርቋሪ ሆኖ መታየት ይፈልጋል። ከማንም ከነጀዋርም በላይ ከኦነግም በላይ ለምን ህሊናው የሚኮሰኩሰው ነገር አለ። ያ እውነታነት አለው፣ ክሱ እውነታነት አለው። ህወሓት ብቻ አይደለም
ህዝብ ላይ
በኦሮሞ ወጣት ደም እጁን የታጠበው። የኦሮሞ ወጣት ደም የኦህዴድንም እጅ አርጥቧል፣ አለበት ደግሞ
አለበት
አለበት። ስለዚህ ያችን ህሊናውን ስለምትኮሰኩሰው ያችን ለመሸፋፈን የአዲስ አበባን ጉዳይ ምን ያደርጋል? አሁን እነ ኢንጂነር ያችን ያጮኋል፣ ያገሷታል።
አጭሆ
ኦነግ ደግሞ አለ ደግሞ እዚያ በኩል ደግሞ አሁን ደግሞ ብቅ ብቅ ያለ ጀምሮ ኦነግስ ምንድን ነው? ኦነግ ደግሞ ከማን አንሼ
ከሆነ
ኦነግ ደግሞ ችግሩ እነ ጀዋር እዚያ ጮኸታል፣ ኦህዴድ እዚያ ጮኸታል። ስለዚህ ኦነግስ ዝም ያለ እንደሆነ ምን ሊባል ነው? አሀ አንተም አሀ ሊከሰስ ነው ማለት ነው። ሊከሰስ አንተ ይሄ ጉዳይ አይመለከትህም እንዴ?
የኦሮሞን
ስለዚህ እሱም ደግሞ ከማን አንሼ በማለት እሱም ያጮኸዋል። Basically ግን ከተነሱበት ጉዳይ ጋር የሚገናኝ አይደለም አጀንዳቸው።
የፌዴራል መንግስትም ራሱ እኮ
Basically ግን ከዚያ ከኦሮሞ ሕዝብ basic ከሆነው ጥያቄ ጋር፣ የዲሞክራሲ ጥያቄ ጋር፣ የልማት ጥያቄ ጋር የሚያያዝ ነገር አይደለም አይደለም።
የሚገናኝ አይደለም።
ይቅርታ ያቺ ሰዓት አሁን ደረሰችብኝ።
መልካም መልካም፣ በጣም አመሰግናለሁ። ምናልባት መጨረሻውን ላድርገውና አጭር ደቂቃ ነው እንግዲህ የሚናገሩት ብዬ አስባለሁ።
የምትናገረው
የምትናገረው በጣም እሺ፣ አስፈቅጄ ገብቼ በአጠቃላይ የሰላማዊ ትግል ሂደቱ ያው እናንተ ደግሞ በተለያየ ጊዜ እዚህ አዲስ አበባ ላይ የተለያዩ የሰላማዊ ሰልፍ እንቅስቃሴዎችን ለማድረግ ሙከራ አድርጋችሁ በስርዓቱ የተነሳ ፈቃጅና አስፈቃጅ የሚመስል ነገር በተለይ ፈቃጅ እኛ ነን የሚል ስልጣን ያሉ አካላት ይህንን ሲከለክሉ ታይተዋል። በዛ ምክንያት እናንተም ሰላማዊ ሰልፉም በተለያየ ጊዜ የተዋችሁበት ሂደት እንዳለ ይታወቃል። አንድ ሁለት ሶስት ጊዜ መሰለኝ። በተለይ እዚህ በቅርብ ጊዜ የተደረገውንም ገለልተኛ የሆኑ አካል የጠራውን ሰልፍ በተመለከተ እንዲሁም ስብሰባ ለማድረግም ህዝባዊ ስብሰባ ለማድረግ ስታደርጉም እንደዚህ እንቅፋት ይገጥማችሁ ነበር። ይሄ አለ። በቅርብ ጊዜ ደግሞ በተለይ የታገቱ ሴት ተማሪዎችን በተመለከተ ያው ከአንድ ወገን የአማራ ተማሪዎችን ነጥለው ቆጥረው ማንነት ለይተው በደምቢ ዶሎ አካባቢ እገታ የፈጸሙበት ሂደት አለ። ከዛ ጋር ተያይዞ 17 በላይ ተማሪዎች በታገቱባት ኢትዮጵያ የተቃውሞ ሰልፍ ተደርጓል። በተለይ አማራ አካባቢ የሚገኙ የተለያዩ ትልልቅ ከተሞችን ጨምሮ ሰልፍ ተደርጓል። አሁንም ይደረጋል፣ የተደረገ ነው። ያ ሰልፍ ደግሞ እንዴት ነው አንተ የምትመለከተው? እዚህ አዲስ አበባ ላይ የተደረጉትንም ሰላማዊ ትግልስ ከሰልፍ ያለፈ ወዴት ሊሄድ ይችላል? እስከ የት ድረስ ነው ሰላማዊ ትግል የሚባለው? በዚህ ጉዳይ ላይ
ይሄ መጀመሪያ ነገር የሴት እህቶቻችንን እገታ በሚመለከት የተደረገ ሰልፍ የወጣላቸውን ህዝብ በዚህ አጋጣሚ ላመሰግን እፈልጋለሁ። በጣም ትልቅ አክብሮት አለኝ።
እኛ ማድረግ ባለመቻላችን እኛ ድክመት መገለጫ ነው። ተከለከልን ብለን ቤታችን መቀመጣችን ያስወቅሰናል እንጂ አያስሞገሰንም። ክፍተት አለ፣ ጉድለት አለ። ስለዚህ ሴት እና ተማሪዎቹ በአጠቃላይ፣ ሴቶች ብቻ አይደለም ወንዶች ተማሪዎቹን በአጠቃላይ ይቅርታ ጠይቃለሁ።
ተማሪዎች
እኔ በግሌም በምወክለውም ድርጅት፣ በአዲስ አበባ ሕዝብ ስም፣ በጠቅላላው ሌላውም ሰላማዊ ሰልፍ ባልወጣው ሕዝብም ይቅርታ ጠይቃለሁ። ህመማችሁ ህመማችን ሳይሆን ቀርቶ አይደለም ያልወጣ ነው። ግን የተወሳሰበ ነገር ነው ሂደቱ። የኢትዮጵያ ፖለቲካ በጣም የተወሳሰበ ነው አሁን ባለንበት ደረጃ ላይ እና በጣም የተወሳሰበ ስለሆነ መውጣት ብንፈልግም መውጣት ሳንችል ቀርተናል። እንደ እንትን ላቀርበው፣ ፈረንጆች excuse፣ እንደ እንትን ላቀርበው አልፈልግም። ማለትም የተሰራውን ስህተት እንደ መሸፈኛ ልጠቀምበት አልፈልግም። ስህተት ነው አለመውጣታችን። በቃ ግን ማለት አልፈልግም ከዚህ በኋላ፣ በቃ ተሳስተናል እና ይቅርታ ያስፈልገዋል። ይቅርታ መጠየቅ እፈልጋለሁ። አሁንም ቢሆን እነዚህ ልጆች እስካልተፈቱ ድረስ እንዳልከው በተለያዩ ከተሞች በአማራ ክልል ውስጥ የተጀመሩት ሰልፎች ወደዚህ ወደ አዲስ አበባ፣ ወደ ሌሎች የሀገሪቱ ክልሎችም መቀጠል አለባቸው ብዬ አስባለሁ። እና እስቲ አሁን እኔ ቅዳሜና እሑድ ወደ ባህር ዳርና ወደ ጎንደር እሄዳለሁ። ስንመለስ እናየዋለን ይህን ጉዳይ እዚህ ከተማ ላይ። የእገታ ታጋቾችን በሚመለከት የታጋቾችን
ምናልባት እዚህ ላይ ግን በባህር ዳርና ጎንደር አሁን በቅርቡ ለመሄድ እቅድ አለን የሚል ነገርም ስላነሳ ምንድን ነው እዛ ላይ ምን ለማድረግ አስባችሁ ነው የሚለው እንትን በልና።
እሺ፣ እሱን መለስ በኋላ ልምጣበት፣ ወደዚህ እንትን ልምጣና ወደዚህ ወደ ተማሪዎቻችን ወደ ተማሪዎቹ ጉዳይ ላይ እንትን ሳንል የተማሪዎቹ ጉዳይ እንዳልኩት ከጎንደር ስንመለስ እንደገና የምናየው ነው።
መልካም።
ግን በአጠቃላይ የታጋቾች ጉዳይ በሚመለከት የሌሎችን ሀገሮች ተሞክሮ ተመልክተናል። እኛ እንዴት ነው የታጋቾች ጉዳይ እንዴት ነው የሚያዘው በሚል ላይ ተመልክተን ባደረግነው ያገኘነው አቅጣጫው ምንድነው? ገለልተኛ ኃይሎች ናቸው ትግሉን መምራት ያለባቸው እንዲለቀቁ። ይሄ በግልጽ የተቀመጠ ነው። በግልጽ የተቀመጠ አቅጣጫ ስለሆነ እንደ ፖለቲካ ድርጅት ይህንን እኛ አጋዥ ነው መሆን ያለብን። እኛ ብቻ ሳይሆን ሁሉም የፖለቲካ ድርጅቶች። አሁን ለምን ያለፈው ጊዜ ታስታውስ እንደሆነ አዲስ አበባ ላይ በገለልተኛ ኮሚቴ ተጠርቶ ነበር። ይሄ ሰልፍ ልክ እንደተጠራ የተቃውሞ ሰልፍ እኛ ወዲያው ነው የደገፍነው።
የተቃውሞ ሰልፍ
በዚህ ደረጃ ነው የፖለቲካ ድርጅቶች ተሳትፎ መሆን ያለበት እና ከባህር ዳር ስንመለስ ገለልተኛ ኮሚቴዎቹ እንደገና ይህንን ጉዳይ የሚመለከቱበት ጉዳይ ማነው አግባብ ይኖራል ብዬ ተስፋ አደርጋለሁ። ማድረግ አለባቸው። ይሄ ጉዳይ የተዘጋ ጉዳይ አይደለም፣ የተዘጋ አይደለም እና እነሱ የሚወስዱትን እርምጃ ግን እኛ ፈጥነን ፈጥነን እንደግፋለን ማለት ነው። እኛ በተለይ ሰላማዊ ሰልፍ የሚጠራ ከሆነ በአዲስ አበባ ውስጥ የአዲስ አበባ ሕዝብ እኛን ያዳምጠናል ብለን እናስባለን። የአዲስ አበባ ሕዝብ በነቂስ ወጥቶ ድምፁን እንዲያሰማላቸው እንፈልጋለን። ይሄ በእኛ በኩል ያለ ግልጽ እንትን ነው። ግን ማዘዝ አንችልም። ይሄ ኮሚቴ ማዘዝ አንችልም፣ ወይም ደግሞ አቅጣጫውን ልንሰጠው አንችልም። ግን ከዚህ በፊት የነበረውን ስራ አሁን ያስቀጥለዋል የሚል ተስፋ አለን። በተለይ ያለፈው ጊዜ የተጠራው ሰልፍ እንዳይደረግ የቀረበው ምክንያት የአፍሪካ ህብረት መሪዎች ስብሰባ ይደረጋል ስለተባለ ነው።
ህብረት
እሺ ጥሩ፣ የሀገር ጥቅም የሀገር ገጽታ ተብሎ ታልፏል። አሁን ያን ስላለፍ ነው ከዚህ በኋላ ኮሚቴው እንደገና ሁኔታዎችን ያንቀሳቀሳቸዋል ብለን ተስፋ እናደርጋለን።
እንዲያው እንደ አንድ ሰብአዊ መብት ተሟጋች ይህንን ነገር በተለይ በዓለም አቀፍ ወንጀል ነው፣ እንደገና ደግሞ ግልጽ የሆነ ዓላማና እንትንም ተልዕኮም የለውም። በዛው ላይ ህዝቡ ፍጹም ሰላማዊ በሆነ መንገድ ወጥቶ ተቃውሞውን አቅርቧል። እንግዲህ አንድ ጉዳት ያጋጠመው ማህበረሰብ እንደ ማህበረሰብ የሚያደርጋቸው እንቅስቃሴዎች ከፍ እያሉ ሊሄዱ የሚችሉበት አግባብ ይኖራልና ነገር ግን ህዝቡ ቁጣውን ውጦ ለመንግስት ተገቢውን እና ለሚመለከታቸው አካላት ሁሉ መልእክት አስተላልፏል። መንግስት የሰጠው ምላሽስ እንዴት ነው የተመለከተው?
በጣም እሱ ምንድን ነው ያው ፈረንጆች የሚሉት ነገር አለ። ባለፈው ሰሞን አንድ የቅርብ በጣም ማከብረው አንድ ህግ ምሁር አለ። ይህን ጉዳይ አስመልክቶ ሲያወራ ምን አለ? የመንግስትን ሚና በሚመለከት criminally negligent ነው። Criminally negligent ቸለተኝነት ማለት ነው። Criminal ማለት በወንጀል ደረጃ አለ እና በህግ ውስጥ ይሄ concept አለ።
ይሄ እንትን አለ፣ ይሄ ሁኔታ አለ። የህግ ሰዎች criminally negligent የሚሉት ነገር ወንጀል ቸልተኝነት በወንጀለኝነት ደረጃ ማለት ነው።
ቸልተኛ መሆን
ቸልተኝነት በወንጀልነት ደረጃ ማለት ነው። ቸልተኝነት በተለይ መንግስት ስልጣን ላይ ሆነ አንድ መወጣት የሚገባህን ኃላፊነት ሳትወጣ ስትቀር በወንጀል የምትጠይቅበት አግባብ አለ። እና የተማሪዎችን ጉዳይ በሚመለከት የፌዴራል መንግስቱ እና የኦሮሚያ ክልላዊ መንግስት ያሳዩት የሄዱበት አግባብ የሄዱበት አቅጣጫ በወንጀል የሚያስጠይቃቸው ናቸው። በተለይ ጠቅላይ ሚኒስትሩ ይህን ጉዳይ አንስተው በህዝብ ተወካዮች ምክር ቤት ያደረጉት ንግግር ፈጽሞ አግባብነት የሌለው insensitive ይለዋል። የቤተሰብንም ስሜት በጣም የሚነካ ነው።
የሚነካ
እንደ ህዝብም ስሜታችን የነካ ነው። ቅድም ካልነው ከተረኝነት መንፈስ ከምናምን ወዘተ ያለው ነገር አለ እና ምናልባት
ማንነት የላቸውም ሲሉ ነበር። እንዲያውም ተማሪ ማንነት የለውም ሲሉ ነበር። እሳቸው ወጥተው ደግሞ በባለፈው አስከሬን እዚህ 68 86 የተገደሉ በሚል ደግሞ እንደገና የአስከሬን የተለያየ እንትን ሲሰጡ ነበር።
በጣም በጣም ብዙ ሰው የሚያነሳው ጥያቄ እነዚህ ተማሪዎች የታገቱት በአማራ ክልል ቢሆን ኖሮ፣ የታገቱት ደግሞ የኦሮሞ ተማሪዎች ቢሆን ኖሮ የፌዴራል መንግስቱ ይሄን እንደዚህ አይነት ምላሽ ይሰጥ ነበር
ይሰጥ ነበር ወይ ጥያቄ
የሚል ጥያቄ ብዙ ሰዎች እንዲነሳ ነው የተደረገው። እና በአጠቃላይ ቅድም ካነሳ ነው ከሂደቱ ጋር ነው አሁን የሚነሳው፣ ከሂደቱ ጋር ይሄ የዚች ሀገር የሽግግር መንግስት ቢኖር ይሄ ክፍተት አይፈጠርም ነበር። ያ ቅድም እንዳለው ቁጥጥርና ሚዛን ያለበት ሂደት ቢኖር ኖሮ የጠቅላይ ሚኒስትሩ ውሳኔ አይሆንም ነበር። ይሄ የአንድ ድርጅት የአንድ ግለሰብ ውሳኔ አይሆንም ነበር። የዛ የሽግግር መንግስት የተለያዩ እንትኖች የተለያዩ ማህበረሰብ ክፍሎችን የሚወክል ስብስብ ስለሚሆን ያ የሽግግር መንግስት እንደዚህ አይነት ጉዳዮች ተገቢ የሆነ ትኩረት ይሰጣቸው ነበር። አሁን ግን አንድ ጠባብ ክፍል ነው የሚመራው እና የዛ በአስተሳሰብም ባካሄድም እና እዛ ላይ የሚንጸባረቀው የጠቅላላ ሀገሪቷ ውስጥ ያለው ነገር አለ፣ ሰፋ ያለው ነገር አይደለም፣ እዛ ጠበብ ያለው ነገር ነው እና የጠባብ ቡድን ነው እና ያው በህወሓት ዘመን የነበረው አይነት ጉድለት ነው አሁን የምናየው።
በአስተሳሰብ ማለት ነው። ቡድኑ የጠባብ ቡድኑ ማለት ነው። የአደረጃጀቱ ማለት ነው።
ህወሓት ሁሉን ነገር የሚመለከተው ከወጣበት ቡድን ነበር። አሁንም እንደዛ ነገር ይታያል። እና አሁን ቅድም ላነሳህልኝ ሰላማዊ ሰልፍ ተደርገዋል በተለያዩ ቦታዎች። ህዝቡ ድምፁን በጨዋነት አሰምቶ በጨዋነት ወደ ቤቱ ገብቷል። ይሄ አግባብ ነው። ግን ይሄ መጨረሻው ጣራው አይደለም። ደረጃውን መጠበቅ አለበት። ሰላማዊ ሰልፍ መውጣት የመጀመሪያው የሰላማዊ ትግል መጀመሪያ ተማጽኖ ነው። ከሰላማዊ ሰልፍ በፊት ሲደረግ ነበር። በፌስቡኮች ዘመቻ ሲደረጉ ነበር። ቤተሰቦች በተለያየ ሚዲያ ድምጻቸው ሲሰማ ነበር። ከቤተሰቦች ሳይሆን ከተለያዩ አክቲቪስቶች እና ጉዳይ ይመለከቱናል ከሚሉ ዜጎች። ያ ደረጃ የመጀመሪያው ደረጃ ነው። ሁለተኛ ደረጃ ይሄ ውጤት ሳያመጣ ሰላማዊ ሰልፍ ነው። ሰላማዊ ሰልፉ ለሁለት አካላቶች ነው መልእክቱ። ለሶስት ነው actually። አንዱ ለህዝብ ነው፣ ለኢትዮጵያ ህዝብ ነው። አንዱ ላገቱት ነው። አንዱ ለመንግስት ነው። እና ጎላ የሚለው ከዚህ ውስጥ ለመንግስት አካል ኃላፊነትን ትወጣ ነው አሁን ያለው። ስለዚህ ኃላፊነትን ተወጣ ተብሏል መንግስት አሁን ኃላፊነትን ባለው ሁኔታ ኃላፊነትን አልወጣ ካለስ ምንድነው ሰላማዊ ትግል? በቃ በዛ መቅረት ነው ወይስ ሁለተኛ ዳግም ሰላማዊ ሰልፍ መውጣት ነው የሚል ጥያቄ አለ። አየህ እዚህ ላይ ወሳኝ ነገር አለ። ሰላማዊ ሰልፍ ትግል ማለት ዝም ብሎ ብሶት ማሰማት ብቻ ነው። የተግባር እንቅስቃሴ ነው ሰላማዊ ትግል አለ። ሶስተኛው ደረጃ የተግባር ተግባር አለው። ምንድነው? ሄደህ የመንግስት ተቋማትን አታፈርስም። ሄደህ ሰው አትገድልም። ግን የመንግስትን የዕለት ተዕለት እንቅስቃሴ የሀገሪቷን የዕለት እንቅስቃሴ ማቆም ትችላለህ። ወደ ስራ ማቆም አድማ ማለት ነው።
ስራ ማቆም አድማ፣
የስራ ማቆም አድማ ማድረግ ትችላለህ።
የቤት ቁጭ እንበል
የትራንስፖርት ቤት ቁጭ ማለት ትችላለህ። ሱቅ መደብሮች ይዘጋሉ፣ ትምህርት ቤቶች ይዘጋሉ፣ የመንግስት መስሪያ ቤቶች ይዘጋሉ፣ ትራንስፖርቶች ይቆማሉ። ስለዚህ ምን ይሆናል? ያቺ ሀገሪቷ ቀጥ ትላለች ማለት ነው። መንግስት በዚህ ሁኔታ ውስጥ ሀገር ማስተዳደር አይችልም ማለት ነው። የማይችልበት ደረጃ ላይ ደርሷል ማለት ነው። እና የግድ ያኔ መንግስት ምላሽ ለመስጠት ይገደዳል ማለት ነው። ይሄ ተፈትኖ የሰራ ነው። የትም ዓለም ላይ በዚህ መንገድ ውጤት ማስመዝገብ ተችሏል። እኛም ሀገር በዚህ አግባብ ውጤት ማስመዝገብ ይቻላል ማለት ይችላል። የመጨረሻዋ ላይ ልሂድልህና ይቅርታ ጊዜም ስለሌለኝ መሄድ ስላለብኝ፣ የመጨረሻዋ ምንድነው?
መጨረሻዋን እንግዲህ
እቺ የካቲት 7 እና 8፣ የካቲት 7 መጪው ቅዳሜ ነው። በመጪው ቅዳሜ ባህር ዳር ላይ ህዝባዊ ስብሰባ አለ። ህዝባዊ ስብሰባው የሚካሄደው ትንሿ ስቴዲዮም በምትባል ቴዎድሮስ ስቴዲየም እዛ ነው የምትደረገው፣ እዛ ነው የሚደረገው።
ያው ቴዎድሮስ ስቴዲየም
እና እዛ እንግዲህ ህዝቡ ወጥቶ ከህዝቡ ጋር ምክክር እናደርጋለን ብለን ተስፋ እናደርጋለን።
በምን ጉዳይ?
በሀገር ጉዳይ ስለ አዲስ አበባ በሁለተኛ ደረጃ ነው።
በሀገር
ግን በሀገር ጉዳይ ስለ ዲሞክራሲው፣ ስለ አንድነቱ፣ ስላለው አካሄድ፣ ስለ ምርጫው፣ ስለ አዲስ አበባ፣ ስለታገቱት ሴቶች ብቻ ይቅርታ አድርግልኝ፣ ስለታገቱት
ወቅታዊ ተማሪዎች
ተማሪዎች ወዘተ በዚች ሀገር ላይ ስላለ በየቦታው አሁን ስለ ቤተ እምነቶች ላይ ስለሚደርሰው ጥቃት ወዘተ እንነጋገራለን ማለት ነው። ስለ ሀገራችን እንነጋገራለን ማለት ነው። የምንነጋገርበት፣ የምንመካከርበት፣ ድምጻችን የምናሰማበት ነው። በዚህ ቦታ ላይ በብሔርና ሃይማኖትን ከማንቋሸሽ መልስ ባለው ከዛ መልስ ባለው በማንኛቸውም ጉዳይ ላይ በነፃነት ሀሳባችንን የምናንጸባርቅበት መድረክ ይሆናል።
የካቲት 7
የካቲት 7 ማለት ነው። ይሄ የካቲት 7 ነው። የካቲት 8 ነው። በነጋታው በተመሳሳይ መንፈስ በተመሳሳይ ጎንደር ላይ እንደዚሁ የአደባባይ እንትን አለ፣ የህዝባዊ ስብሰባ አለ።
ህዝባዊ ስብሰባ
ምናልባት ቴዎድሮስ አደባባይ ወይም ደግሞ እዛም ስቴዲየም ከሁለት አንዱ
ስታዲየም ሊሆን ይችላል።
እንደ ሁኔታው ወይ ቴዎድሮስ አደባባይ እናደርገዋለን ወይ ስቴዲየም እናደርገዋለን። እዛም ሀገራችን ውስጥ ስላሉት ስለማንኛቸውም ጉዳይ የአዲስ አበባን ጉዳይ ጨምረን ማለት ነው። ግን አናጎላው፣ ከሌላው ጉዳይ የበለጠ አናጎላው። ለምን የሁሉም ጉዳይ በጣም ብዙ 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 አንገብጋቢ ጥያቄዎች አሉ።
የአዲስ አበባ ጉዳይ የጋራ
ከነዛ አንገብጋቢ ጥያቄዎች መካከል አንዷ ነች አዲስ አበባ። እርግጥ ማዕከል ነች። አሁን ይህችን ሀገር ሊያፈርሱ በሚፈልጉና እንድትቀጥል በሚፈልጉ ኃይሎች መካከል እንትን ሆናለች፣ መሰባሰቢያ ሆናለች። ልክ ኢየሩሳሌም በፍልስጤሞችና በእስራኤሎች መካከል ለሚደረገው ትግል መገለጫ እንደሆነች አሁንም በእኛ ሀገር ውስጥ እንደዚሁ በሁለት ተቃራኒ ጎራ ውስጥ ያሉ ኃይሎች የሚያደርጉት ፍልሚያ እንትን ሆናለች፣ ማዕከል ሆናለች።
ዋና ማዕከል ሆናለች።
በዛ መልክ ብትኖርም ግን ሌሎች ደግሞ በጣም አንገብጋቢ የፖለቲካ፣ የኢኮኖሚ፣ ማህበራዊ እና የሰብአዊ የተማሪዎቹ ጉዳይ ማለት ነው ጉዳይ እናነሳለን እና ህዝቡ ወጥቶ ድምፁን እንዲያሰማ በዚህ አጋጣሚ ጥሪዬን ላስተላልፍለት እፈልጋለሁ ለማለት ነው።
መልካም፣ በጣም እናመሰግናለን። እንግዲህ ጋዜጠኛና የሰብአዊ መብት ተሟጋች እንዲሁም የባልደራስ ለእውነተኛ ዲሞክራሲ ሊቀመንበር እስክንድር ነጋ ጋር አብረን ቆይታ አድርገናል። አድማጭ ተመልካቾቻችን ያው ብዙ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። ከዝግጅቱ ጋር አብራችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ስለተከታተላችሁን በድጋሚ እናመሰግናለን። እግዜር ይስጥልኝ። እንግዲህ በአድማጭ ተመልካቾቻችን ስም እንግዲህ ጊዜህን መስዋዕትነት አድርገህ እዚህ ተገኝተህ ያው ባነሳናቸው ጥያቄዎች ላይ ሀሳብ አስተያየትን ስለሰጠ በጣም እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።